ምን አሉ ብፁዕ አቡነ ገብርኤል? ሌላኛውስ ጳጳስ ምንድነው እየተወራ ያለው? በድጋሚ ህዝቡን ያስደነገጡበት ቪዲዮ አለ ወይ? አዎ። ማን ነው ያወጣው? ራሳቸው ኦርቶዶክሳውያን። እሳቸው የትኛውም ቤተክርስቲያን ላይ ተጋብዘው ሲሄዱ 200 ሺህ ብር ካልሰጣችሁኝ ብለው ለማለት የሚያስደፍራቸው ምንም ነገር የለም። አቅም ካለህ እኔ የ debate ጥሪ ያቀርብልሃለሁ በሕያው በእግዚአብሔር ፊት። Okay፣ የእግዚአብሔር ልጆች አይደሉም ነው አይደል ብለህ ያልከው? የእግዚአብሔር ልጆች መሆናችን እኛ እንናገር፣ አንተ የእግዚአብሔር ልጅ መሆንህን አንተ ተናገር። ልጅነትን ያገኘህበት ካለ እኔ የ debate ጥሪ ያደርግልሃለሁ። ጸጋዬ በየቀኑ የምንሰማው ነገር ሁሉ ጆሮ ጭው የሚያደርግ ነገር ነው። ምክንያቱስ በኦርቶዶክስ ቤተክርስቲያን ተሰምቶ የማይታወቅ ኢየሱስ ክርስቶስ ያድናል እያሉ የአውደ ምሕረቱ አልበቃ ብሎ ሲላቸው በየሱቁ እየገቡ What? በርቱ። ኢየሱስ ክርስቶስ አንድ ነው። እሱን ያመነ ሰው አልተሳሳተም። እኛንን የከፋፈልነው እንጂ እሱ አልተከፋፈለም ብለው ፍርጥ አደረጉት። ብፁዕነታቸው አምርረዋል። ይበሉት ነው እኔ ብዬ የምለው። ምን አሉ ብፁዕ አቡነ ገብርኤል? ሌላኛውስ ጳጳስ ምንድነው እየተወራ ያለው? በድጋሚ ህዝቡን ያስደነገጡበት ቪዲዮ አለ ወይ? አዎ። ማን ነው ያወጣው? ራሳቸው ኦርቶዶክሳውያን። ወደ ቪዲዮ እንሂድ። የኦርቶዶክስ ቤተክርስቲያን ሰው ነው። ከዚህ በፊትም አቅርቤዋለሁ። ምን እንደሚል ሰው
እንዴት አደራችሁ? ገብርኤል በአውደ ምሕረቶቻችን ላይ ለመገኘት ከ50 ሺህ እስከ 200 ሺህ ብር የሚጠይቁ አባቶች በመናፍቃን ሱቆች ላይ እየተገኙ ግን መናፍቃን
ሱቅ እየባረኩ እዩ። እንግዲህ ስሙልኝማ፣ ጳጳሳቱ የመናፍቃንን ሱቅ እየባረኩ እናያለን። በእርግጥ እሳቸውን ሱቅ ውስጥ ሆነው ነው የሚናገሩት። ለመባረክ ሄደው ነው ወይ? እንስማ።
አጥቢያ ማለት ነው ወይ ደግሞ ሀገረ ስብከት ማለት ነው። እዛ ተገኝተው የነ የአቡነ ሰላማን መንበረ ሰላማ ተብሎ የሚታወቀውን የእነሱን ቤተክርስቲያን የመረቁበት አንድ ቪዲዮ አለ። ይህ ምርቃት
ቻለው። እኔ ዛሬ ጥሪ ያደርግልሃለሁ ለአንተ የ debate ጥሪ ማለት ነው። እኛ መናፍቅ ነን ወይስ እናንተ ናችሁ መናፍቅ ብሎ በሚል የ debate ጥሪ በኋላ አደርግለታለሁ። እሺ፣ ብፁዕ አቡነ ገብርኤል ሄደው ቅድም አሜን አሜን ሲሉ የነበሩት የወንጌል አማኞች ወንድሞቻችንና እህቶቻችን ናቸው እና እናንተም የእግዚአብሔር ልጆች ናችሁ ብለዋል። እሳቸው አይደሉም የሚመሰክሩልን። በእርግጥ እሳቸው መስከሩ ምንም ክፋት የለውም። ግን እኛ የእግዚአብሔር መንፈስ ነው የሚመሰክርልን የእግዚአብሔር ልጆች መሆናችሁን ያ መንፈስ ለመንፈሳችሁ ይመሰክራል ብሎ የማንም ጳጳስ የማንም መልአክ ምስክርነት አያስፈልገንም። ግን ደግሞ ከመሰከሩ እውነቱን አውቀውታል ማለት ነው። እና ያ ወንድማችን ጸጌ ትንሽ አብሽ ነገር አዘጋጅ ለወደፊት ምናልባት ይህን ቪዲዮ እንደሚደርስ አስባለሁ። አብሽ ጥሩ ነው። ጨጓራ የሚነሳ ከሆነ አስቀድሞ መታ መታ እያደረጉ ጠዋት ጠዋት ሌሊቱን አቀዝቅዞ ጠዋት ጠዋት መጠጣት ጥሩ ነው ይባላል። ምክንያቱም ከዚህ በኋላ አሁን ጳጳሳቱ ሁሉ እንደሚነሱ ምንም ጥርጥር የለኝም። ምንም ጥርጥር የለኝም። ይሰሙናል አልኩ እናገራለሁ። በጣም ጠንካራ ነገር ነው የምናገረው። Look፣ እኚህን ጳጳስ በምን ያህል እንደሚከታተሏቸው እና የአንድ አህጉረ ስብከት የምዕራብ ሸዋ ኦሮሚያ ክልል የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ናቸው። እሳቸው የትኛውም ቤተክርስቲያን ላይ ተጋብዘው ሲሄዱ 200 ሺህ ብር ካልሰጣችሁኝ ብለው ለማለት የሚያስደፍራቸው ምንም ነገር የለም በመረጃ እስካላቀረበ ድረስ። አንደኛ የአህጉረ ስብከቱ ሊቀ ጳጳስ ናቸው። ካህን የሚሾሙ፣ ዲያቆን የሚሾሙ፣ ታቦት ባርከው አዲስ ቤተክርስቲያን ምናምን ነገር ተክለው ማለት ነው። እንደነዚህ አይነት ሰዎች ምንድን ናቸው ብላችሁ ብትሉኝ ወንድሞቼ እናቶቼ፣ ጠንካራ ነገር እናገራለሁ። እዚህ ውስጥ ያላችሁ ሰዎች ከማንም ጋር በምንም አገናኝቼ አይደለም። እንደነኛ አይነት ሰዎች በጣም በዘር የሚያስቡ ዘረኞች ናቸው። በዘር የሚያስቡ ዘረኞች ናቸው። አማራ ሆኖ በዘር የሚያስብ የቤተ ክህነት ሰው፣ ኦሮሞ ሆኖ በዘር የሚያስብ የቤተ ክህነት ሰው፣ ትግራዋይ ሆኖ በዘር የሚያስብ የቤተ ክህነት ሰው ቤተ ክርስቲያን ውስጥ ተሰግስገዋል። እውነቱ ልንገራችሁ ወንድሞች እናቶች፣ የሚበረቱት አንዱ ቦታ ላይ ብቻ ነው። ምናልባት ካለ ቪዲዮ ኖርታችን እናያለን። በግ ስለሚቀብረው ጳጳስ ምን ብሎ ተናግሮ ይሆን? ምናልባት ተናግሮ እንደሆነ እናያለን። በግ የቀበረው ጳጳስ ትውልዱ ጎንደር ነው። Okay፣ ጎንደር ደግሞ አማራ ነው። በግ አይደለም ሰው ቢቀብሩ አይናገሩም። ተናግረዋል በብፁዕ አቡነ እንድርያስ ጉዳይ። ወንድሞች እናቶች፣ ልብ በሉ። አሁን ያነሳቸውን ነጥቦች እሳቸው በራሳቸው በሚጠይቁት ሰዓት ላይ ይመልሳሉ። የብፁዕ አቡነ ገብርኤልን ድጋሚ አንዴ እናሰማ። ይኸውላችሁ ግብዞች የሆናችሁ ኦርቶዶክሳውያን የተለኮሰውን የወንጌል እሳት ልታጠፉት አትችሉም። በዘር ልሰድባቸው፣ በቋንቋ ልሰድባቸው ትችላለህ። አማራ በመሆኑ ልሰድበው ትችላለህ። ኦሮሞ በመሆኑ ልሰድበው ትችላለህ። ትግሬ በመሆኑ ልሰድበው ትችላለህ። ጴንጤ በመሆኑ ልሰድበው ትችላለህ። ወይ ካቶሊክ አይሁዳዊ በመሆኑ ልሰድበው ትችላለህ። የተለኮሰውን ግን የወንጌል እሳት ማንም ሰው ሊያጠፋው አይችልም። ይሄ ብቻ ይሰመርበት። ይሄ ብቻ ይሰመርበት። ስለዚህ የተናገሩት ንግግር ላይ በደንብ እንሄድበታለን። እሱም የተናገረው ላይ በደንብ እንሄዳለን። ፊቱ ምን ያህል እንደጠቆረ ይሄ okay። ያላችሁ እናንተ እዚህ ያላችሁ ወንድሞችና እህቶች በምንም አይነት መልኩ ሊጠፋ የማይችል የወንጌል እሳት በእያንዳንዱ ቤት ተለኩሷል። በእያንዳንዱ ቤት የወንጌል እሳት ነው ያልኩ። ጌታ እሳቱን ያልኩት ጌታችን ስለተናገረው ማለት ነው። እሳትን ልጥል መጣሁ ብሎ ስላለ በቃ ከነደደ ዘንድ አምንሻለሁ ብሏል። በቃ አሁን አማት ከምራት ጋር፣ ባል ከሚስት ጋር፣ ልጆች ከወላጆች ጋር፣ ጳጳስ እንትን ካህን ከመንፈሳዊ ልጆቹ ጋር፣ ጳጳሱ ከካህኑ ጋር፣ ካህኑ ከመምህሩ ጋር፣ መምህሩ ከባልቴቱ ጋር እየተነጋገረልን ነው። እንትኑ እየጨመረ ነው። ምንድን ነው ጡዘቱ እየጨመረ ነው። ያው ጳጳስን ያክል ነገር ወጥተው እኮ በየሄዱበት በገቡበት ሱቅ ውስጥ ስለ ጌታ እኮ ማዳን እየመሰከሩ ነው። ክብር ለኢየሱስ ክርስቶስ ይሁን። ጳጳስ ወጥቶ የሚሰብክበት ዘመን አውደ ምሕረት ላይ ብቻ ሳይሆን በየሱቁ ሄደው ኢየሱስ ያድናል፣ አምላካችን አንድ ነው፣ በርቱ ብለው የሚሉ አባት እንደነኝ አይነት ናቸው። አየህ ሐዋርያ ተብለው መባል ያለባቸው እየሄዱ ወንጌል ይሰብካሉ። Tap ና copy link share አድርጉልኝ። Page ታውቃላችሁ፣ እነሱ page ላይ እየተወሰደ ነው የሚቀመጠው በቴሌግራም account ኣቸው። ሀሳቡ ላይ እንመጣለን ወደ ሀሳቡ ላይ። ብፁዕ አቡነ ገብርኤል በየሱቁ እየሄዱ ወንጌል እየሰበኩ ነው። እሰየው። እንዲህ ነዋ ታዲያ ሐዋርያ። ጌታችንም እኮ ያደረገ ይሄ ነው። ሱቅም ቢገባ፣ ገበያም ቢገባ፣ ቤተ መቅደስ ቢገባ፣ ገበሬዎች ጋር ቢሄድ፣ ቤተ መቅደስ ቢሄድ፣ ከአመንዝሮች ጋር ቢሆን፣ ከቀራጮች ጋር ቢሄድ፣ በየሄደበት ነው ወንጌል የሚሰብከው። ብፁዕ አቡነ ገብርኤልም አውደ ምሕረት ላይ ብቻ ሳይሆን የት ነው የሰበኩት? በጴንጤ አዳራሽ ምናምን ነገር ብሎ አላለም። በጴንጤ ሱቅ ሁሉ የመናፍቃንን ሱቅ እየባረኩ አሉ። ይባርኩታ ታዲያ ምን ክፋት አለው ታዲያ? ጴንጤ እንደውም አምኖብህ አንድ የኦርቶዶክስን ጳጳስ ይባርኩልኝ ብለው ጠርተው ከሆነ እሺ፣ ታዲያ የባረኩት በኢየሱስ ክርስቶስም ከሆነ እሰየው አሜን እንላለን። አላየህም? አሁን ጴንጤ እዩዋቸው፣ እዩዋቸው፣ እዩዋቸው። አሁን አንድ ፓስተር ይህን ቃል ቢናገር ማንም ኦርቶዶክሳዊ አሜን አይልም። ይኸው የእግዚአብሔርን ሕዝብ ይልኝ፣ ቆይ የእግዚአብሔርን ሕዝብ ይልኝ፣ አንተየማ አንተየዋ ስማልኝ፣ ይልኝማ ይልኝ፣ ቆይ።
መጀመሪያ የእኚህ ሊቀ ጳጳስ
ታላቅ አምላክ ነው። የቅዱሳን አምላክ ነው። የሚወደን አምላክ ነው። መጽሐፍ ቅዱስ ምን ይላል?
አየኸው፣ አሁን ጴንጤ ሱቅ ነው የገቡት። እነዚህ አሜን አሜን የሚሉት በጌታ የሆኑ እህቶች ናቸው። ይሄ ሰውዬ እንደሚናገረው አውቋል ማለት ነው። መናፍቃን ሱቅ እየገቡ አለ የቅዱሳን አምላክ ነው የጻድቃን አምላክ ነው ብሎ ሲሉ ጴንጤው ምንድነው ብሎ የሚለው አሜን። አሁን ይህንን ቃል አንድ ፓስተር ብሎ ቢል ኦርቶዶክሷ ፊቷን ጨጎጊት አስመሰላ ጃር ትመስላ ፀጉሯ ሁሉ ቆሞ ያው kinky የሆነ ፀጉሯ ሙሉ ቆሞ ተበሳጭታ ነው እንጂ አሜን አይሉ። አሁን ፓስተር ዳዊት እንደዚህ ብሎ ቢል አይሉ። ፓስተር ጻድቁ ሄደው እንደዚህ ብሎ ቢል አይሉ። ጌታችን ኢየሱስ ክርስቶስ እኮ የሁላችን ጌታ ነው፣ የዓለም ፈጣሪ ነው ምናምን ብሎ ቢል አሜን አይሉ ኦርቶዶክሳውያን። ለምን? ኢየሱስ የሚለውን ስም እንዲጠሉት አድርገው አደራጅተዋቸዋል ብዙዎቹ። ጴንጤ እንግዲህ ይልኝ ጳጳስ ነው እርሱ አይመለከቶትም ምናምን ነገር ብሎ አላለም። ይኸው ለሚሉት ቃል ግዕዙ አልገባቸውም፣ ግን የመጽሐፍ ቅዱስን እውነት በአማርኛ ስለተረጎሙት አባ አባት ብለን የምንጮህበትን የልጁን መንፈስ በውስጣችን ላከ ብሎ የሚለው ሲተረጉም ጴንጤ አሜን ይላል ያለማቋረጥ። እሱ ግን የራሱ አባት መጽሐፍ ቅዱስ እንዲህ ይላል ብሎ ሲል ጉንጩን ነፍቶ ይኸውልህ ተቀምጧል። ይሄ ደብተራ ውላጅ ማለት ነው።
እንዲህ ናቸው። ይኸውልህ የራሱ አባት የቅዱስ ጳውሎስን መልእክት ጠቅሰው አሜን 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 ብፁዕ አባታችን ልክ ኖት ብሎ፣ ግን እኮ እንደው መቼስ ለእነሱም ወንጌል መንገሮት ጥሩ ነው። ግን እንደው ይሄ ነገር አባታችን እንደው በቤታችን አሰራር እኛ እኮ አልለመደብንም። በእኛ ቤት እኮ ነውር ነው ወንጌል እየተወጣ እንኳን አይደለም ውጭ ላይ ወጥቶ መስበክ አይደለም በቤታችን ላይ እንኳን እኮ አላስለመዳችሁንም። ያስለመዳችሁን እናንተ በዛቲ ዕለት አይረፈ በላይ ዘለቀ እያላችሁን ያስተማራችሁን። የሆነ አንድ ፍጡር ጠርታችሁ በዚህ ቀን እሱ ነው ያረፈው፣ እሱ ነው የሞተው፣ ከእናታቸው ከእንትና ከአባታቸው ከእንትና ብላችሁ ነበር ያስተማራችሁን ያስለመዳችሁን። እንዲህ አይነት ልማድ እኮ የለንም እኛ። እንደው ብፁዕ አባታችን ለምን ግን እንደው ታሰድቡ ነው ያሰድቡናል? ያልተለመደ ነገር፣ በኦርቶዶክስ ቤተክርስቲያን የሌለ ነገር። አውደ ምሕረት እኮ አይደለም እቤታችን እንኳን ጸበል እርጩን ብለን ስንላችሁ እኮ መታችሁ ውሃ ረጭታችሁን እንጂ የምትሄዱት ወንጌል ገልጣችሁ ነግራችሁን አታውቁም። እንዴት እርሶ እኛን አልፈው ጴንጤ ሱቅ ገብተው ለምንድን ነው እንደዚህ አባ አባት ብለን የምንጮህበትን የልጁን መንፈስ ላከ ብሎ ቅዱስ ጳውሎስ የተናገረውን ሐዋርያው ጠቅሰው በእውነቱ አባ አባት ብለን የምንጮህበትን የልጁን መንፈስ ላከ ብለው ስላሉ ጉንጩን ይኸውልህ እንዴት እንዳነሳ። እንግዲህ ሱቅ ላይ ሄደው እንዲህ ከተናገሩ አውደ ወንጌል እዛ ቤት allergic ነው። ኢየሱስ ክርስቶስን ሱቅም ላይ ጠራው ዝም በል የምትባለው፣ አውደ ምሕረት ላይ ጥራው ጨዋታ ቀይር የምትባለው፣ እመቤቴ፣ ወላዲቴ፣ መድኃኒቴ፣ እቴቴ ምናምን ነገር ብለህ ስትል ነው እዛው ጋር ብቻ እቴቴያቸውን የምጠራው። እሱን ስጠራ ሰይ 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 ጎሽ ጎሽ ይላል። ይኸውልህ አኩርፏል። ጉንጩ እንዴት እንዳጣለው ይኸውልህ። የራሱ አባት ወንጌል ሲናገሩ ጴንጤው አሜን ይላል፣ እሱ ግን ያኮርፋል። ጴንጤ አይ ጴንጤ ጴንጤ እኮ የተባረከ ትውልድ አየህ። ጌታችን ኢየሱስ ክርስቶስ የቅድስት ድንግል ማርያም ልጅ ነው ብሎ ሲል እንዴት እሷን ትጠራዋታለሁ? እኛ እንወዳትም አሉ። አሜን እያሉ ይታይ አሜን። የእኛ እህቶች ናቸው አሜን የሚሉት። ጳጳሱ ሲሰብክ አሜን ብለው የሚል ጴንጤ ይታይ። እንዲህ አይነት የተባረከ ትውልድ፣ እንዲህ አይነት ጳጳሱ ወንጌል ሲናገር እንዲህ የሚያኮርፍ የተረገመ ትውልድ ይኸውልህ፣ የተረገመ ትውልድ አኩርፎ እናቱ እንጀራ ምሳ እንደከለከለችው ሕፃን ልጅ አኩርፎ። አይዞህ አቡሽዬ የኔ አባት ምን ይሰበክልህ? ብፁዕ አቡነ ገብርኤል ምን ብለው ይበሉ? የቅዱስ ጳውሎስን መልእክት መጥቀስ አልነበረባቸው ማለት አንተ የምታውቀው አባ ጊዮርጊስ ዘጋስጫ ትምህርቱ የሆነ አልጫ እሱ ነው የፈለግከው። አሁን ከዚህ በኋላ አልጫ የሚባል ነገር እዛ ቤተክርስቲያን ላይ አይቀርብም። የእግዚአብሔር ልጆች ከጳጳስ እስከ መነኩሴ ከቄስ እስከ ምን በሙሉ ተነስተዋል። በግዝት አታስፈራራም፣ በቁም ስር አታስፈራራም። ይበሉት ብፁዕ አባታችን በእውነት ይበሉት። ሚናውን ያለየ ትውልድ ስለ ኢየሱስ ክርስቶስ ቅዱስ ጳውሎስ እንዲህ ብሎ ተናገረ ብለው ሲሰብኩ የሚያኮርፍ ትውልድ ማንንም እንዳይፈሩ፣ ሌሎችም አባቶች መነሳት ነው ያለባችሁ ስለ ወንጌል፣ ስለ ወንጌል። እነዚህ ቀስ ብለን እሽሩሩሩሩ ማሙ ሽሩሩ አይዞ አይዞ ለአንተ የሚሆን ደግሞ አርሴማን በኋላ ወይ እነንትና ይመጡልህና እነ መምሬ እንቶኔ እነሱ ያወሩልሃል። ስለ ኢየሱስ ግን በየሱቁ በየአውደ ምሕረቱ ይሰበካል ወንጌል። መጣው የብፁዕ አቡነ ሰላማ ማለት የትግራዩ ሲኖዶስ የእነሱ የሚመሩትን ቤተክርስቲያን መርቀዋል። የእሳቸውም ጉድ ሊሰማ ነው። አሁን እዛ ነገሩ እየከረረል ነው ማለት ነው። በዚህ መንበረ ሰላማ ብፁዕ አቡነ ማትያስን ፓትርያርኩን የትግራይ ናቸው ብሎ ቤተክርስቲያን መረቁ ብሎ ይከሳል። በዚህ ብፁዕ አቡነ ገብርኤል ዘመንበረ ጴጥሮስ ናቸው የኦሮሚያው። እሳቸው ደግሞ በየሄዱበት ቦታ ላይ ባለፈው እመቤታችንን ቤዛ አይደለችም ብለው አስደንግጠውን ሲያበቁ በሱ ጉዳይ ይቅርታ ይጠይቃሉ ብለን ስንል ሌላ ደግሞ ይኸው ጨመሩበት። በየጴንጤው ሱቅ እየሄዱ እየባረኩ ነው። ደግሞ ኢየሱስ ክርስቶስም የተናገረው ነገር ቅዱስ ጳውሎስ ማለት ቅዱስ ጳውሎስ የተናገረው ነገር እየጠቀሱ እየሰበኩ ነው። ስለዚህ እኛ ጉንጫችንን ነፍተናል። ከቀድሞ ድንጋጤ ይልቅ የአሁኑ ድንጋጤ ይብሳል። ምክንያቱም የመናፍቃኑ ሱቅ ላይ እየሄዱ ወንጌል እየተነጋገሩ ነው። ጳጳሱም ደግሞ በየሄዱበት ነው ስለ ኢየሱስ ክርስቶስ የሚያወሩት። ደስ አይሉም? ደስ አይሉም? ብፁዕ አቡነ ገብርኤል በየሄዱበት ነው ወንጌል የሚሰብኩት። ተኮፍሰው እዛ አውደ ምሕረት ላይ ብቻ አይደለም የሚያወሩት። እሰው ቤትም ሲሄዱ ኢየሱስ እንደሚያድን ይናገራሉ። ኢየሱስ ቤዛ ነው፣ ኢየሱስ ነው አዳኙ ብለው ልጆች ከሆንን ወራሾች ነን ይባላል። በኦርቶዶክስ ቤተክርስቲያን ሃይማኖት ወራሽ የሚባል ነገር የለም። ካለም እዚህ መሬት ላይ ነው የሆነ የአባትን ምንሽርና ፈረስ እንጂ የምትወርሰው መንግስተ ሰማያትን መውረስ የማይሆን ነገር ነው ይላል። ኮሜዲያን ሁሉ ሲጠይቅ እነ ዶኪሊን ማን የተባለው የማይታሰብ ነው አለ። መንግስተ ሰማያት መውረስ የማይታሰብ ነው ነው ያለው። ለኮሜዲያኑ ሁሉ ጭምር ያስተማሩት ይሄን ነው። ዲያቆናቱ መንግስተ ሰማያት በር ላይ እንኳን ብትቆም ልግባ ብለህ ብለው እንጂ መልአኩ እንዳታምን ይላል። ጻድቅ ብለው የሚያምኗቸው እንደነ ብፁዕ አቡነ ኪሮስ በመላእክት ክንፍ ላይ ተጭነው እየሄዱ እያሉ ደመናውን እየሰነጠቁ እያሉ ሰይጣኑ ያንተ ጅል ነህ ወይ እኔም መግባቴን አላረጋግጥም ብሎ ያለን ሰውዬ ነው። 40 ዓመት ዛፍ ላዩ ላይ በቀለበት ብለው የሚያምኑት አቡነ ኪሮስ መንግስተ ሰማያት አልገባም፣ እንደሚገባም እርግጠኛ አይደለም። በመላእክት ክንፍ ላይ ተሸክመውት እየወሰዱት መንግስተ ሰማያት መግባቱን እርግጠኛ አይደለም። ውርስ በኦርቶዶክስ መንግስተ ሰማያትን መውረስ በኦርቶዶክስ ይናፍቃል፣ ይናፍቃል። ያው አኩርፎልህ የኔ አባት አናደዱ አይደል? ቅዱስ ጳውሎስ ብለው ተሰምቶ የማይታወቅ ስብከት ትውልዱን አበሳጩት እኮ እኚህ ጳጳስ ምን ይሻላቸዋል? እንዴ? ምን ተሻላቸው ግን ወንድሞቼ እና እህቶቼ? ባለፈው ቤዛ አትባልም ቤዛ ኢየሱስ ነው ብለው ተናገሩ፣ ቅዱስ ጳውሎስ የተናገረው። አሁን ደግሞ ያው ቅዱስ ጳውሎስ የተናገረውን ደግሞ አምጥተው ልጆች ከሆናችሁ ወራሾች ናችሁ፣ በርቱ፣ እኛ ነን የከፋፈልነው እንጂ ክርስቶስ አንድ ነው አሉ። ምን አይነት የተባረኩ አባት ናቸው! ኧረ ቸሩ መድኃኔዓለም እንደዚህ አይነትን አባቶችን አብዛልን። እዩት፣ ሀዘን ድረሱት please፣ ሀዘን ድረዱ። ሰው እንደዚህ ሲያዝን በእውነት ልናጽናና ይገባል። የዝን ነገር ይዛችሁ ሄዳችሁ አጽናኑ።
ተአምር የሚለውን ነገር ከዛ በፊት ግን አንድ ማስጠንቀቂያ ወይ ደግሞ ማስታወቂያ ልናገር። በእኔ ስም አንዳንድ ሰዎች
ተው፣ ያንተ ስም ምን ያደርግልናል? እንጠነክራለን። ብፁዕ አባታችን በእውነት ሰምተናል፣ መልእክቶት ደርሷል። በእህቶቻችን በኩል እንበረታለን፣ እንጠነክራለን። መንፈስ ቅዱስ ያበረታናል፣ ያጠነክረናል። እናንተም በርቱ፣ ጠንክሩ፣ በርቱ፣ ጠንክሩ። እችን ቤተክርስቲያንና ሕዝባችንን ሊገሉ የተደራጁ ውሉደ መናፍቃን ኢየሱስ ክርስቶስ ስሙ ሲጠራ የሚበሳጩ ኢየሱስ ክርስቶስ የኦርቶዶክስ ጌታዋና አምላኳ እንዳይደለ መጽሐፍ ቅዱስ እንዲህ ይላል ብለው የትኛውም ቦታ ላይ እኮ መብት አላቸው። ብፁዕነታቸው እንደ አገልጋይ፣ እንደ ጳጳስ፣ እንደ ሕዝብ መሪ የትኛውም ቦታ ሄደው ወንጌል ሊሰብኩ መብታቸው ነው፣ መብታቸው ነው። ጌታችን ኢየሱስ ክርስቶስ በገጠር በከተማ እየሄደ ነው የሰበከው። በሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስ ቀባው ይላል። እርሱም መልካም እያደረገ በዲያብሎስ የታሰሩትን እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበር ይላል። በገሊላ፣ በይሁዳ፣ በሰማርያ፣ በቤተ መቅደስ፣ በግለሰቦች ቤት፣ ሰዎች በሚሰበሰቡበት፣ በባህር ላይ፣ በገሊላ ባህር፣ በቦታዎች ሁሉ እየሄደ ሰብኳል። ለዕውራን ማየትን ሰጥቷል፣ ሰብኳል። ዘኪዮስ ቤት ገብቷል። አመንዝራይቱ ቤት ገብቷል። ብፁዓነ ሊቃነ ጳጳሳት እንደዚህ ወጥተው እንደ ብፁዕ አቡነ ገብርኤል ነው መስበክ ያለበት። ተዘፍዝፎ ምን ያደርጋል? ላይ አስኬማውን ደፍቶ ወንጌል የማይናገር ጳጳስ ምን ያደርጋል? ወንጌል የማይነገር ፓስተር ምን ያደርጋል? በከረባት አንቆ ቢሮ ቁጭ አለ ምን ያደርጋል? ትውልዱ እያለቀ፣ ትውልዱ አምላኩን ሳያውቅ፣ ጌታችን ኢየሱስ ክርስቶስን ሳያውቅ፣ እሱን ማወቅ ማለት የዘላለም ሕይወት ማለት ነው። ይኸውላችሁ እንግዲህ ብፁዕ አባቶቻችን ሁለት ጳጳሳት አሉ። አሁን ቀጥሎ ብፁዕ አቡነ ፓትርያርኩ ነው የሚያሳየው። አሜሪካ ሀገር ሄደው መስጊድ የመረቁ ይመስል ማለት የኦርቶዶክስን ቤተክርስቲያን እኮ ነው የመረቁ። ታዲያ አይ እንትን የአቡነ ሰላማን፣ አቡነ ሰላማ እኮ የትግራይ ኦርቶዶክስ እኮ ጳጳሳት ያሉበት ነው። እና ይሄ በዘረኝነት የነቀዘ ሳይሆን አይቀርም እንጂ ሌላ ምንም፣ ፓትርያርክነታቸው የኦርቶዶክስ፣ ጳጳስነታቸው የኦርቶዶክስ። እሺ ስሙት የሚለው
እኚህ ሊቀ ጳጳስ ከዚህ በፊት በድንግል ማርያም ጉዳይ ላይ ይቅርታ ይጠይቃሉ ተብሎ ከቅዱስ ሲኖዶስም ጭምር መግለጫ ሰጥቶ ነበረ። ወጥተው ማስተባበያ
ቸው ለምን ነው የሚሰሙት? ለምን ነው የሚሰሙት? ምን አጠፉና? ምን አጠፉና? አሃዱ እግዚአብሔር ወአሃዱ ህሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ ያለው ቅዱስ ጳውሎስ ነው። ምን አጠፉና?
ዘመጦ ርእሶ ቤዛ ኩሉ ያለው ቅዱስ ጳውሎስ ነው። ከኢየሱስ ውጭ ሌላ ቤዛ የለም ብሎ ያለው ቅዱስ ጳውሎስ ነው። ምን አጠፉና ይቅርታ ይጠይቃሉ? በኦሮሞነታቸው ካልጠላችኋቸው በስተቀር ማለት ነው። በግ የቀበረውን አስማተኛና ጠንቋይ ለምን ይቅርታ አላስጠይቃችሁትም? አማራ ስለሆነ እ ለምን ይቅርታ አልጠየቀም? በቀባሪውን ጳጳስ አቅፈህ፣ አስማተኛውን አቅፈህ፣ ጠንቋዩን አቅፈህ ወንጌል የሚሰብኩትን እዚህ ቅዱስ ጳውሎስ የጠቀሰውን ጠቅሶ በየጴንጤ ቤት እየሄደ በየሱቅ ላይ ምናምን ነገር የፈለገ ለምን መስጊድ ሄደው አይሰብኩም? ምን ያደርጋሉ? ተዘፍስፈው ፓስተሩ ሄዶ መስጊድ መስበክ አለበት ከተገኘ እድሉ። ጳጳሱ ሄዶ መስጊድ መስበክ አለበት፣ አይደለም ሱቅ ላይ። የጌታችን የኢየሱስ ክርስቶስን አምላክነት አዳኝነቱ መስበክ አለባቸው። ግብዞች ግብዞች ግብዞች። ጳጳስ በቦታ በሄዶ ወንጌል ሰበኩ ብሎ በራሱ አባት ላይ የሚቆጣ ባለጌ ልጅ። አሁን ልብ በሉ፣ እዚህ የምትሰሙ 500 ከውጭም ያላችሁ ሰዎች ጉዳዩ የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ጉዳዩ ኢየሱስን አይወዱትም። ስለ ኢየሱስ የትኛውም ቦታ ላይ አውደ ምሕረትም ላይ ብትናገር ይገፉሃል። ቤቱ ገፊ ነው እንዳሉ ብፁዕነታቸው ማለት ነው። ገፊ ነው ቤቱ። ኢየሱስን ከጠራና ከሰበክ በኦርቶዶክስ ቤተክርስቲያን ስፍራ አታገኝም ወንድሜ፣ ይገፉሃል። በኦርቶዶክስ ቤተክርስቲያን ሱቅ ውስጥም ሄደህ እንኳን ስለ ኢየሱስ ከተናገርክ ተከታትለው አድፍጠው ልክ ወንጀል ያገኙብህ ከሴት ጋር ሲያመነዝሩ የተገኙ ያህል ይኸው እዩ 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 ጉዳቸው እዩ እንጂ እንደዚህ አይነት አባት አለ እንዴ? በእውነት ወገኖች ብሎ ይልልሃል። እንደውም ሊመሰገኑ ነው የሚገባው። ጴንጤው መጥተው ስለ ኢየሱስ ክርስቶስ ነው የሰበኩት አይደል? እሳቸውም የዋዛ አይደሉም። በርቱ ልጆቼ ነው ብለው ሄዱት። እንበረታለን ብፁዕ አባታችን። አዎ ደማቸው ከፍ ይበል እንግዲህ ሌሎቹ ማለት ነው። እንበረታለን ብፁዕ አቡነ ገብርኤል ስለ ኢየሱስ ክርስቶስ መስበክ እንበረታለን። በርቱ ልጆቼ ነው ያሉት። አዎ እናንተም በርቱ አባቶቻችን። በእውነት ይለያል እንግዲህ የእግዚአብሔር ልጆችና የክርስቶስ ልጆች የእግዚአብሔር ልጆችና የእነንቶኔ ልጆች ይለያል። ጉዳዩ ክርስቶስ ላይ ነው። ክርስቶስ ስሙ አይጠራ ነው። ወንድሞች እናቶች፣ ሱቅ ላይ ተከታትለው አንድ እንዴ ጳጳስ እንደመሆናቸው መጠን የገቡበት የቡቲክ ሱቅ ይመስለኛል። ቦርሳም ሊገዙ ይሆናል፣ ልብስም ሊገዙ ይሆናል። በገቡበት ቅዱስ ጳውሎስ የተናገረው መልእክት ጠቅሰው መጽሐፍ ቅዱስ እንዲህ ይላል ብለው ለጴንጤ አንድ ጳጳስ ወንጌል ስለተናገረ ተከፍተው ተናደው ተቆጥተው እንደ ወንጀለኛ የሁላችሁ እንግዲህ ጉዳችንን ስሙት። የባለፈውን ይቅርታ ይጠይቃሉ ብለን ስንል ሌላ ነገር ጨመሩ ይላል። በእውነት የወንጌል አርበኛ ብያቸዋለሁ እኔ። ብፁዕነታቸው በድጋሚ ትውልዱን በከፍተኛ ነው ያስደነገጡት። የልብ ምቱ ሁሉ የሚቆም እንግዲህ ይቁም። ከቁርአን አልጠቀሱ፣ ከተረት አልጠቀሱ። ቅዱስ ጳውሎስ እንዲህ አለ ብለው ነገራቸው። አይ ኦርቶዶክስ እግዚአብሔር ያስብሽ፣ እግዚአብሔር ያስብሽ፣ በእውነት እግዚአብሔር ያስብሽ። እግዚአብሔር ያስብሽ። Okay። እና ይኸው ደግሞ ሌላ መዘዝ መጥቷል ማለት ነው። ሌላ ነገር መጥቷል ማለት ነው። ታወራለህ። ማን ደፋባቸው? እሱን ከኛ ጋር ታወራለህ። አቅም ካለህ እኔ የ debate ጥሪ ያቀርብልሃለሁ በያው በእግዚአብሔር ፊት። Okay። የእግዚአብሔር ልጆች አይደሉም ነው አይደል ብለህ ያልከው? የእግዚአብሔር ልጆች መሆናችን እኛ እንናገር፣ አንተ የእግዚአብሔር ልጅ መሆንህን አንተ ተናገር። ልጅነትን ያገኘህበት ካለ እኔ የ debate ጥሪ ያደርግልሃለሁ።
ልጅነት በምን ይገኛል ብለው በሚል መጽሐፍ ቅዱስ አስተምሮት የለም። ይሄ የኦርቶዶክስ ፖለቲካ ነው። የሰው ስርዓት የሆነ ትምህርት ማለት ልጅነት የምታገኝበት ጥምቀት የለም። መጽሐፍ ቅዱስ እንደዛ አያስተምረንም፣ አያስተምረንም። በውሃ ልጅነትን አታገኝም brother፣ በእምነት እንጂ። ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ነው ብሎ ያለው። ውሃ ውስጥ የገባ ከእግዚአብሔር ይወለዳል አላለም። አጭርና ግልጽ። እንደ ለአንተ ብዙም debate ም አያስፈልግም። እንደዚሁ እየመታቱ ቡናኝን እላ ላይ የመጽናናት ዘመን እንዲያመጣለን እንጸልያለን። ወገኖች በጸሎት አስቡት። ይሄን ወንድም ሌሎችንም አስቧቸው። ብፁዕ አቡነ ገብርኤል ሌላ እንደገና ደግሞ ሌላ ህመም አምጥተዋል። በጴንጤ ሱቅ ውስጥ ገብተው ኢየሱስ ክርስቶስን ሰብከው ወጡ። ኢየሱስ ክርስቶስ ተሰበከ። ይሄ ለኦርቶዶክስ ውርደት ነው በእውነት። ጳጳሳቸው ኢየሱስ ክርስቶስን ሰበኩት ሱቅ ላይ ሄደው ሊናገሩ እኮ አይገባም ነበር ነው የነሱ ለቅሶ።
የእግዚአብሔር ልጆች ሰዎች ሲከፋፈሉን እያሉ እንግዲህ እነሱም ምንፍቅናቸው ጸንተው እንዲቀጥሉ ጭምር እያደረጓቸው ያሉት ሰው ከምንፍቅናው ካለበት ጎዳና እንዲመለስ።
እናት ኦርቶዶክስ አላላችሁንም ነበር እንዴ? አይ እኛም ነን ጅሎቹ እቤት ውስጥ አድገን እናንተን ማመናችን መቼ አንድ ወራ ታውቃለች። ካራ፣ ቅባት፣ ተዋህዶ፣ ጣማ እያልክ እርስ በርስ ስትጣለዝ የምትውል አንድ ነን አላላችሁም ነበር እንዴ? የመድኃኔዓለም ቤተክርስቲያን እኮ ነው የመረቁት ብፁዕነታቸው። የት አዲስ አበባ ማነው አሜሪካ መጥተው ብፁዕ አቡነ ማትያስ በቃ ለእኛ ፊት ነው ለካ ስትመጡ አንድ ነን፣ እቺ ቅድስት ቤተክርስቲያን አንድ ሰንሰለት ሐዋርያዊት ሰንሰለት ያላት ብላችሁ ምትሉን፣ ደግሞ እዚህ ትመጡና አንድ አይደለንም። አይ አይ
የምናውቀው ትክክለኛው መንበረ ሰላማ ነው። እነሱ ደግሞ መንበረ እኛ የምናውቀው ይቅርታ፣ እኛ
በቃ አውርተዋል። እናንተ የምታውቁት መንበረ ሰላማን ነው። ታዲያ እሳቸውም እኮ መንበረ ሰላማን እኮ ነው ታዲያ የባረኩት። የጅብ ችኩል ቀንድ ይነክሳል ይላል ገሬ።
ትክክለኛው ትምህርት ያለው መንበረ አቡነ ተክለ ሃይማኖት ነው። እነሱ የሚመሩት ደግሞ መንበረ ሰላማ ብለው ሲቀጥል ለሀገሪትነ ትግራይ ይላሉ፣ እኛ ለሀገሪትነ ኢትዮጵያ እንላለን። ልዩነት
ስማልኝማ እኛ ጋር መጥተው አንድነን አንድነት አንድነን አንድነን አትከፋፈልም ምናምን ነገር ይጫወታሉ። እዛ ግን ሲሄዱ መንበረ ሰላማ፣ መንበረ አትናቴዎስ፣ መንበረ ገሪማ፣ በመንበረ ተክለ ሃይማኖት ይልልሃል።
መንበረ ሰላማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ወይ አንድ ነው ወይ ብንል አይደለም። ተወግዘው የተለዩ ሰዎች እንደሆኑ የምናውቀው ነው።
ማንም ያወገዘ የለም። እኔ እንኳን ጴንጤ አውቃለሁ ቤተኛ ስለነበርኩ። የቱ ጋ ነው መንበረ ሰላማ የተወገዘው? ጥርሱን ይልኛል። የቱ ጋ ነው መንበረ ሰላማ የተወገዘው? የውግዘቱ ደብዳቤ የት አለ? ምን ብሎ ተወገዘ? ምን ምንፍቅና ተገኘባቸውና የትግራዩ ሲኖዶስ ምን የስህተት ትምህርት ተገኝቶበት ተወገዘ? በየትኛው የብፁዓን ሊቃነ ጳጳሳት ስብሰባ ላይ ተወገዘ? አላየንም። ያያችሁ ሰዎች ካሉ ንገሩን። እ? የቱ ጋር ነው የተወገዘው መንበረ ሰላማ? አየው ጉዳዩ የትግራይና የኦሮሞ ሲሆን ይናገራሉ። የአማራው ግን በቀባሪ አስማተኛን አይናገሩ። የት አካባቢ የተወለደው ነው የሚሉት። ለመናገር ለመኮነን ቦታ ይመርጣሉ። ብፁዕ አቡነ ማትያስ ፓትርያርኩ ማለት ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋናው ፖፕ ዋናው ጳጳስ። እሳቸው መድኃኔዓለም ቤተክርስቲያን ተገኝተው መንበረ ሰላማ የሚበሉ፣ መንበረ ተክለ ሃይማኖት የሚበሉ፣ መንበረ ጴጥሮስ የሚበሉ የቱ ጋር ነው የተወጋገዙት? ብፁዕ አቡነ ማትያስ ፓትርያርኩ የተወገዘ ቤተክርስቲያን ሄደው ቤተክርስቲያን የሚባርኩ ከሆነ ለምን አንተ አታወግዛቸውም? ምድረ ዘረኛ ሁሉ እንደ ሎተሪ ትኬት ስትፋቁ ዘረኝነታችሁ ነው የሚወጣው።
ምን ነው እሳቸውን የተናገርከውን ያህል ብፁዕ አቡነ ማትያስንም ብፁዕ አቡነ ገብርኤልንም የተናገርከውን ያህል በቀባሪውን ጳጳስ ለምን አልተናገርከውም? እዚህ ጋር ጽፈዋለሁ። እነዚህን ግብዞችማ እናገራለሁ። ለምን? ስለሚመለከተኝ ያደግኩበት ቤት ስለሆነ የእኔ አባቶቼ ብዬ ጠራቸው የነበሩ ስለነበሩ ማለት ነው። ይመለከተኛል በአንድም በተዘዋዋሪ መንገድ። እሺ፣ ይቅርታ። እንደዚህ ግብዝነት አፍጥጦ ሲመጣ በጣም ነው የሚያስጠላው። አንተ በእውነት ነው የምልህ። በዘር አስባችሁ ትናገራላችሁ ወገኖች፣ በዘር አስበህ ትናገራለህ። ነውር እኮ ነው። ትውልድም ይታዘባል። እንደ ቤተ ክርስቲያን እንደ ሚዲያ ላይ እንዳለ ሰው ብፁዕ አቡነ ማትያስ ላይ ማተናገር ማነው? ብፁዕ አቡነ እንድርያስ ላይ okay፣ ፓትርያርክ ሊቀ ጳጳስ እ? ሊቀ ጳጳስ አዎ። ምንም ስለምትታወቁ ብፁዕ አቡነ ማትያስ የት ናቸው? ትግራዋይ ተወላጅ ናቸው። ብፁዕ አቡነ ገብርኤል ኦሮሚያ፣ ብፁዕ አቡነ እንድርያስ አማራ። አሁን ይኸውልህ ቤት ውስጥ የበጠበጠን ከድሮም ጀምሮ የበጠበጠን ምንድን ነው ብለህ ብትል ጳጳሳቱ ባጠፉት ጥፋት አይደለም የሚጠየቁት፣ እንደያጠፉት ጥፋት አይደለም ውግዘትም የሆነ ነገርም የሚያደርጉት። አካባቢው የት ነው የተወለደው ነው የሚል። በመጀመሪያ የቤቱን ችግር ለእኛ ተዉት፣ ስለምናቀው ማለት ነው፣ ስለምናቀው። አሁን ይሄ አሁን ሲናገር የሰማችሁት ብፁዕ አቡነ ማትያስ ላይ የተናገረው የመድኃኔዓለም ቤተክርስቲያን ሄደው መረቁ ብሎ የሙሉ ወንጌልን አይደለም የመረቁት። ልብ በሉ። ዲሲ ሄደው መድኃኔዓለም ቤተክርስቲያን ነው የመረቁት። ማን? ብፁዕነታቸው ፓትርያርኩ። እና የተወገዘ ቤተክርስቲያንን ፓትርያርኩ ሄደው ስለመረቁ ፓትርያርክን ሊያወግዝ ቁጭ አለ። Okay፣ ብፁዕ አቡነ ገብርኤል ሱቅ ውስጥ ሄደው እንዴት ኢየሱስ ክርስቶስን ይሰብካሉ? ለምን ያወራሉ? አረ ሱቅ ላይ ሳይሄዱ አውደ ምሕረት ላይ ቆመው የተናገሩትን እዛም እመቤታችን ቤዛ አይደለችም ብለዋሉ። ኢየሱስ ነው ቤዛ ብለዋሉ። ለመቃወም ተነሳል። ብፁዕ አቡነ እንድርያስ እሳቸው እኚህ ሰባኪም አይደሉ አስተማሪም አይደሉ፣ በግ ቀባሪ ናቸው። በግ ቀባሪ አስማተኛ ማለት ነው። አዎ። እሺ እሳቸው ሲሰብኩም አይታዩ። ታዲያ ምን ነው እሳቸው ጋር ሲደርሱ ዝም። ግብዝነታቸው የዚህን ያህል ነው። ለሚጠይቀኝ ጴንጤም ኦርቶዶክስም ሁሉ መልስ አለ። እነዚህ በሙሉ በጌታ ሳሎን በፊት የእኔ አባቶች ብዬ የምጠራቸው የነበሩ ናቸው። በእርግጥም አባቶቼ ብዬ እጠራቸው የነበሩ ማለት ነው። እኔ አሁን የፖለቲካቸውን የራሳቸው ጉዳይ ነው ያደርጉት። እኔ አሁን እዚህ ውስጥ እሳቸውም ፓትርያርኩ ብፁዕ አቡነ ገብርኤልም ብፁዕ አቡነ እንድርያስም ኢየሱስ ክርስቶስ ጌታችንን ከሰበኩ የሚያገናኘኝ ጌታ ኢየሱስ ነው።
ይሄን ከሰበኩ፣ ጌታን ከሰበኩ እንዳለ ህዝቡ በሙሉ ይነሳባቸዋል። ሱቅም ላይ ስበከው፣ አውደ ምሕረትም ላይ ስበከው፣ በቤት ውስጥ በየተናጠልም ስበክ ይነሱብሃል። ይታወቃል። የእሳቸው ግልጽ ነው፣ ይታወቃል። ቀጥታ ከኢየሱስ ጋር ነው እሳቸው እያወሩ ያሉት። ብፁዕ አቡነ ገብርኤል እኚህ መካከል ያሉት የእሳቸው ችግር ኢየሱስን ማውራታቸው ነው። በየቦታው ነው የሚያወሩት ብፁዕነታቸው። የእኚኛው ችግር የበግና የአስማት ጉዳይ ነው። የእኚኛው ደግሞ የፓትርያርኩ ደግሞ ችግር ሲኖዶስ አለይ ብለው ሄደው የትግራዩ ሌላ ነው እና ሄደው ቤተክርስቲያን ሊባርኩ አይገባም ነበር ነው። እኔ ከዚህ ውስጥ አሁን የሚመለከተኝ ለጊዜው የማንም አይደለም። በቀባሪው የሚቀመጥ እሳቸውም የፈለጉትን ሄደው ይባርኩ። እኛን ቀጥታ የሚያገናኘን ብፁዕ አቡነ ገብርኤል ሄደው ኢየሱስ ክርስቶስን በመስበካቸው አሁንም ጭምር ሌላ ጣጣ መጣብን ብለው ይኸው ተቆጥተዋል፣ አኩርፈዋል። በ2 ቀን ውስጥ 14 ሺህ ሰው ነው ያየው። Okay፣ comment ላይ እንሂድልህ። እኔ በእርግጠኝነት የሆነ የተሰራብን ሴራ አለ። ስለዚህ ጠንቀቅ ማለት አለብን። አብይ አህመድ እና አቡነ ሳዊሮስ ያሴሩት ሴራ አለ። ይኸውልህ፣ አሁን እችን ቀጥታ ነው የምናገረው። ብፁዕ አቡነ ገብርኤል ኦሮሚያ ስለሆኑ፣ ብፁዕ አቡነ ሳዊሮስ ከኦሮሚያ ክልል ማለት ከኦሮሚያ ቤተ ክህነት ጋር ስላሉ፣ አብይ አህመድ ከኦሮሞ ሕዝብ የወጣ ጠቅላይ ሚኒስትር ስለሆነ እንዴት እንዴት እንደሚያገናኙት የለኝ። እኛ ምዕመናን በአባቶቻችን ላይ ተቃውሞ ማስነሳት ስለሚፈልጉ እና አሁንም ህዝቡ ይህንን የተሳሳተበትን ጉዳይ የተደረገውን ያደረጉትን ነው የሚመስለኝ እና ልክ እኛ አፋችንን ስንከፍት በአባታችን ላይ እና አቡነ ሳዊሮስ ገፍትረውን እስኪያነሷቸው አባታችንን ከዛ ወደ ትግራይ ሄዱ እንዲባሉ ከዛ እና አጅሬ የራሳቸውን ፓትርያርክ ሊመሰርቱ ፈልገው ነውና እየሰሩ ያሉትን ሴራ በማስተዋል ማየት አለብን ብለን ምዕመናንን አደራ ተጠንቀቁ። ሁሌ አዲስ የሚሰጡን አስበው አቅደው ነውና አደራጃችሁ ምንድነው እናደራጃችሁ እባካችሁ ቆም ብለን ማሰብ ስላለብን ሁሉ ነገር ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ለማጥፋት ነው እየሰሩ ያሉት እና እናስተውል። ሁላችን ስሜታዊ ከመሆን እንቆጠብ ብሎላል። 9 like አግኝተዋል ማለት ነው። ብፁዕነታቸው ብፁዕ አባታችን እድሜ በጸጋ ይጠብቅልን። የሁሉ አባት ናቸው። በብዙ ፈተና ውስጥ ያለፉትን አሁንም ያቀናበሩትን ሌሎች ይሆናሉ ወይ ማዶና ማዶ የሆኑ ልጆቻቸው አንድ ለማድረግ ይሆናል እንጂ አለ። ያው ስለ መድኃኔዓለም ቤተክርስቲያን ነው። Okay ወንድማችን እናመሰግናለን። እግዚአብሔር ልቦና ይስጣቸው አላለም። ለምን ብፁዕ አቡነ ገብርኤልን እግዚአብሔር ልቦና ይስጣቸው። በእውነቱ ምንድነው ጥፋታቸው? ከቅዱስ ማቴዎስ ማነው ከቅዱስ ጳውሎስ መልእክት ላይ ጠቅሰው ልጆች ከሆናችሁ ወራሾች ናችሁ፣ እግዚአብሔር አንድ ነው አይከፋፈልም፣ ሰዎች ናቸው የከፋፈሉን እና ልጆቻችን በርቱ ብለው መናፍቃኑ ሱቅ ውስጥ ሄደው ኢየሱስ ክርስቶስን ሰብከው መጡ። በእውነት እና ልቦና ይስጣቸው ለብፁዕ አቡነ ገብርኤል እያለ ማለት ነው። 7 like ገጭተውታል። ሁሉን የሚችል አምላክ ትዕግስቱ የበዛ አቤቱ አምላካችን ማረን ይቅር በለን ይላል። በቀባሪውም ጳጳስ ቁጭ አድርገህ ጳውሎስ የጠቀሰውን ኢየሱስ ክርስቶስን ማለት ጳውሎስ የጠቀሰውን ጥቅስ ጠቅሰው ኢየሱስ ክርስቶስን የሰበኩትን አቤቱ ይቅር በለን፣ አቤቱ ልመና አየህ፣ አቤቱ ጌታ እግዚአብሔር ሆይ ኢየሱስ ክርስቶስ የሚባለውን ልጅህን ያድናል ብሎ ቅዱስ ጳውሎስ በእውነት እንደተናገረ ያንን ጠቅሰው ብፁዕ አቡነ ገብርኤል የሚባሉ ከኦሮሚያ የወጡ ወንጌል ጠቅሰው እና በመስበካቸው እንዲህ አይነት መዓት ምድራችን ላይ ሊያመጡብን እና ይቅር በለን። ይኸውልህ እንዲህ አይነት ትግል ነው የገጠመን። አነብልሃለሁ ገና comment ኡ ማለት ነው። ጸጋዬ በየቀኑ የምንሰማው ነገር ሁሉ ጆሮ ጭው የሚያደርግ ነገር ነው። ምክንያቱስ በኦርቶዶክስ ቤተክርስቲያን ተሰምቶ የማይታወቅ ኢየሱስ ክርስቶስ ያድናል እያሉ የአውደ ምሕረቱ አልበቃ ብሎ ሲላቸው በየሱቁ እየገቡ ጴንጤውን ሁሉ አይዟችሁ በርቱ እያሉ ይላሉ ብፁዕነታቸው ብፁዕ አቡነ ገብርኤል። እኛም ግራ ገብቶናል። እግዚአብሔር አምላክ መላውን ይስጠን፣ መላውን ይስጠን፣ መላ ይስጠን። ግራ ተጋብተናል። ምን ሆናችሁ ኦርቶዶክሳውያን? ኢየሱስ ክርስቶስ ያድናል እያሉ እኚህ ብፁዕ አቡነ ገብርኤል አስቸገሩ። ግራ ገብቶናል። ይኸው በአራት ላይ ገጭተውታል። አባይዬ እግዚአብሔር ዕድሜ ከጤና ይስጦት። ተዋቸው። አባታችን ደክመዋል። ለራሳቸው ግራ አናጋባቸው። እሰይ ይሄ ትጠረጠራለህ። ተሐድሶ ነው ወይ ጴንጤ ነው ሄዶ እንዲህ አይነት comment በመጻፍህ። አባታችን በዚህ ባለ ዕድሜያቸው ቤተ ክርስቲያንን የሚጎዱት ነገር ያደርጋሉ ብዬ አላምንም ነበር። መንበረ ሰላማ ፖለቲካ ነው ይላል። እዛው ትግራይ፣ አማራ፣ ኦሮሞ ብለው የሚሉት የሚጓተቱት ነው። እራሳቸው ቤት ውስጥ ያሉቱ ጳጳሳት የተባሉ ምዕመን ሙሉ ጭምር አንድ ነን ይላሉ። እዚህ እኛ ጋር እየመጡ ማለት ነው። አምላክ ቤቱን ያጽዳ። እኛ ግራ ገብቶናል። ምን እንዴት ብሎ ቤቱን ያጽዳው? በቀባሪውን ነው የሚያጸዳው ወይስ ኢየሱስ ያድናል ብሎ የሚለውን ብፁዕ አቡነ ገብርኤል ነው የሚያጸዳው? አምላክ ቤቱን ያጽዳ። እኛ ቤቱን አላሉ። ተይትዬ በአዲስ ኪዳን ቤቱ እኛ ነን ያለው ቅዱስ ጳውሎስ በዕብራውያን መልክ መጽሐፍ ምዕራፍ 3 ላይ። እስጢፋኖስና ጳውሎስ የሚባሉ ደግሞ ሁለት የአዲስ ኪዳን ስመጥር አገልጋዮች ልዑል የሰው እጅ በሰራው መቅደስ ውስጥ አይኖርም ብለው ነገሩን ቀድመው አበላሽተውታል። የመጀመሪያው መቶ ክፍለ ዘመን ላይ በመልእክታቸው ቁጭ አድርገውት ልዑል የሰው እጅ በሰራው መቅደስ ውስጥ አይኖርም፣ እኛ የልዑል እግዚአብሔር መንፈስ ማደሪያ ቤተ መቅደስ ነን ብለው ቤቱ እኛ ነን ብለዋል። የትኛውን ቤት እንደሚያጸዳላቸው አይደው ነው። አንቺ የምታጸጂው ነገር ካለ አጽጂ። አቡነ ገብርኤል ወንጌልና ወንጌልን የሚሰብኩ አባት ናቸው። ሐዋርያነት በአይሁድ ምኩራብ ለአሕዛብ በየትም ቦታ፣ ይሄ ምንድነው? አንተ እንዴት አይነት ነገር የሚጽፈው አንተዬ? ለአሕዛብ በየትም ቦታ ወንጌልን ይሰብኩ ነበር። ጸጋዬ አትጥበብ፣ ሰፋ በል እያለ ነው። ሰይ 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 ጎሽ፣ ምንም like አልሰጡትም። እንደዚህ አይነቱ አንድም የለም ሁለትም የለም። እኔ like ልግጫዋ አይመስልም? የሚጠብቅ ስለሌለ እግዚአብሔር ይጠብቀናል። እርሱም ማጥፋት አለብን፣ እነሱን ማጥፋት አለብን። What? የሚጠብቅ ስለሌለ እግዚአብሔር ይጠብቀናል። እነሱም ማጥፋት አለብን። እነሱን ነው ወይ እነሱም መጥፋት አለብን፣ ማጥፋት አለብን ይመስለኛል። ሰላም ወንድማችን፣ እንኳን ደህና መጣ። በቃ ይሄ ሰላም ነው። ቅዱስነታቸው ሊያስታርቁ ነው የሄዱበት። የጠፉትን በጎች ፍለጋ ነው። ዘመኑ አልቋል ወዳጄ። እሺ ጥሩ ነው። ልጅነት በጥምቀት ስርዓት በማድረግ ብቻ ሳይሆን በእምነት ብቻ፣ በመጽሐፍ ቅዱስ ብቻ። What? ይሄ ደግሞ ከየት ነው የመጣው? እንተዬ አዳኝ ኢየሱስ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ። ይሄ ዳጊ ሳይሆን አይቀርም። እስኪ ስሙን እንየው በደንብ። ይሄማ ዳጊ ሳይሆን አይቀርም፣ ግን ሌላ ስም ነው ደግሞ። አሸብር፣ አሸብር፣ እውነትም አሸብር። እኔ ዳጊ መስሎ ነበር። አምስቱን ሶላ እኮ ደረደረልን። መጽሐፍ ቅዱስ ብቻ፣ አዳኝ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ ብሎ ማለት ነው። Okay ገጭቻለሁ በ like። እውነተኛ ለቤተ ክርስቲያን ስርዓት እግዚአብሔር ፍቅር ቀጥተኛ የሆነ አባት እስኪያስነሳ ድረስ ብዙ ገና ጆሮን ጭው የሚያደርግ ነገር ስለምንሰማ መዘጋጀቱ መልካም ነው። ጌታ ሆይ ደጎቹን አብዛልን አላለም። ክፉዎቹስ እንደነ አቡነ ገብርኤል አይነት ኢየሱስ ክርስቶስን የሚሰብኩ ክፉዎች ናቸው እያሉ ነው። አቤት ይኮምትልሃል አልኩ። ኢትዮጵያዊ እጁ ተደራጅቶ። እሺ comment። አባታችን ላይ ተስፋ ሊያስቆርጡን ነው ይህንን የሚያሳዩን። እሳቸው ሁሉ አባት ናቸው። እንግዲህ የሚያደርጉትን ምክንያት እሳቸው ያውቃሉ። ግን ንግግራቸውንም ብንሰማ ጥሩ ነበራል። ይሄ ጥሩ አስተሳሰብ ያለው። ያልተጠመቁትን እንኳን ላልተጠመቁት እንኳን አባታችን አምላካቸው አይደለም ፈጣሪያቸው እንጂ ለሚያመልኩት ብቻ ነው አምላካቸው አለ። ይሄ ደግሞ ምን እንደሚል አልገባኝም። ስህተታቸውን ደገሙት። ብፁዕ አቡነ ገብርኤል ያኔም ኢየሱስ ቤዛ ነው ነው ያሉት። አሁን ኢየሱስ ያድናል አሉ። ሱቅ ውስጥ ገብተው ያኔ አውደ ምሕረት ላይ፣ አሁን ሱቅ ላይ ስህተታቸውን ደገሙት። ያሳዝናል። ፈጣሪ ልቦና አይስጣቸው። ሌላ ምን ይባላል እንዴ? ሌላ ምን ይባላል? ኢየሱስ ክርስቶስ ያድናል ብሎ የሚሰብክ ጳጳስ ልቦና ይስጠው ተብሎ ይባላል። ልቦናህን ይመልስልህ እመቤቴ፣ ልቦናህን ትመልስልህ። ጸግሽ ስለ እውነት ለፈጣሪ ታምነህ ሳታዳላ እውነተኛ መረጃ ስለሰጠን እግዚአብሔር ያክብርህ። እሳቸው ከመንበረ ሰላማ ለይቼ አላያቸውም፣ ምክንያቱም ቆይተዋል ከተለያዩ። የውግዘት ደብዳቤ እንዳይጻፍ መከልከላቸውን አቡነ ጴጥሮስ ነግረውን ነበር። መጨረሻችን ያሳምርልን። እንዴ ጸጋዬ ተወገዙ እኮ ብሎ ነበረ። የውግዘት ደብዳቤው አልተጻፈም ማለት ነው። እጉድ ፈልቶ ቅድም ያልኩ ማለት ነው። እኔም አልሰማውም። በርቀትም ቢሆን ቤተኛ ነኝ፣ እማቀው ነው ቤቱን። አዎ ማቀው ነው። እንዴ ቅድም ተወግዘዋል ብሎ ስትል አልነበር እንዴ ጸግሽ? ይኸው እዚህ ጓደኛ የውግዘት ደብዳቤ እንዳይጻፍ ብፁዕ አቡነ ጴጥሮስ ነግረውን ነበር። መጨረሻችን ያሳምርልን። አልተጻፈም ማለት ነው። የትግራይ ሲኖዶስ አልተወገዘም ማለት ነው ተባለ እዛው። አይዞኝ ኢየሱስ ጌታ ነው። ምንድነው? በኢየሱስ ብቻ ነው መዳን፣ በኢየሱስ ብቻ ነው የሚገኘው አለ። ይሄ የኔ ወንድም ሳይሆን አይቀርም። God is on work, brother። እውነት ነው፣ እውነት ነው። እሺ ምንድነው reply የመለሰለት? Yes, indeed ብሎታል። Okay፣ እውነትም ዘረኝነት ጥንብ ነው አለ። ጥንባቱ ግን እናንተም ጋር እንዳለ ነው ማወቅ ያለባችሁ። እንኪያስ ቅዱስ አባታችን የዘር ነገር ባይሆንባቸው ኖሮ የነዚህን ከሳዊሮስ የጨረቃ ሹመት በምን ተለይቶ ነው? ኧረ ማራናታ ጌታ ሆይ፣ እንዲህ ኧረ ማራናታ ጌታ ሆይ ከዚህ በላይ አታሳየን፣ ታመናል፣ ደክመናል አለ። ገና ወገብ ይላጣል። በምድር የደከምከው ብፁዕ አቡነ ገብርኤል ኢየሱስ ክርስቶስ ብለው ሰበኩ፣ አደከሟቸው። የብፁዕነታቸው የፓትርያርኩ ችግር ሄደው የግብፁን ማነው የትግራዩን አቡነ ሰላማ የሚባለው መድኃኔዓለም ቤተክርስቲያን መረቁ። የእሳቸውስ ጉዳይ የበጓስ ጉዳይ የሚያደክም አይደለም። ያደከሟቸው በተለይ ይኸኛው ናቸው። ብፁዕ አቡነ ገብርኤል በየሄዱበት በየሱቅ በየአውደ ምሕረት ላይ ይጠሩታል። ያድናል፣ ቤዛ ነው፣ ንጉሥ ነው፣ አዳኝ ነው እያሉ። አንድ ቀን ወንጌል ሳሰብክ ጥላቻ ብቻ አትዝራ። ኢየሱስ ይወድሃል። ና ወደ ኢየሱስ ከጨለማ ውጣ። መጽሐፍ ቅዱስ አንብብ። ይሄማ በደንብ ይሄ አጭርና ግልጽ ነው። Thank you። ቤተ ክርስቲያን ውስጥ ፖለቲካ አስገብተው ይፈነጩበታል አለ። አዎ። አቡነ ማትያስ ፓትርያርኩ ማለት ነው። እንግዲህ ኦርቶዶክስ ናቸው የሚጽፉት። ባለ ሁለት እግር እንዲሁም ባለ ሁለት እግር ለዛውም በአንድ ጊዜ ሁለት ዛፍ ላይ የሚወጡ ልዩ ችሎታ ያላቸው ፓትርያርክ ኢትዮጵያዊ እግዚአብሔር ይሁንሽ አለ። ምንድነው ጥፋታቸው? መድኃኔዓለም ቤተክርስቲያን ሄደው መረቁ። የአቡነ ገብርኤልስ ኢየሱስ ክርስቶስን ሰበኩ። የመድኃኔዓለም የኢየሱስ ክርስቶስ ከተነሳ በቃ brother ዓለሙ ነው የሚንጫጫው። ጸግሽ በእውነት ዘንድሮ ያሉት ጳጳሳት ምን አይነት ድብቅ አጀንዳ ይዘው ይሆን የሚንቀሳቀሱት? ጥያቄ ምልክት፣ ጥያቄ ምልክት፣ ጥያቄ ምልክት። ድብቅ አጀንዳቸው ኢየሱስ ክርስቶስ ያድናል እያሉ በየሱቁ ሄደው ይሰብካሉ። ይህ መንበረ ሰላማ የሚባለው በጣም መቃወም ያለባቸው የራሳቸው የትግራይ ምዕመናን ናቸው። ነገሩ ከተበላሸ ቆየ። የትግሬ፣ የኦሮሞ፣ የአማራ ተብሎ ሁሉም በየዘሩ ተከፋፍሎ ማስቀደስ የጀመረ ጊዜ ነው። እግዚአብሔር ሰላሙን እና አንድነቱን ያምጣልን ይላል። ይህን ሰውዬ እጋራዋለሁ ሀሳቡን። አዎ እኛ ጋር ትመጡና ግን ትላለህ፣ ፕሮቴስታንት ስንት ቦታ ተከፋፍሎ የእኛ እኮ ቅድስት ቤተክርስቲያን አንድ ሐዋርያዊ ሰንሰለት የያዘች ይልሃል። በሐዋርያዊ ሰንሰለት ነው የመጣችው ተብሎ ሲባል አዎ ይለዋል። ሰንሰለቱና እና እስኪ አስቆጥረኝ አያይዝልኝ ሰንሰለቱን ብለህ ስትል ራሱ ብፁዕ አቡነ ማትያስ በፖለቲካ የመጡ ጳጳስ ናቸው። ወዳጄ እራሳቸው ብፁዕ አቡነ ጳውሎስም በፖለቲካ የመጡ ጳጳስ ናቸው። እራሳቸው ብፁዕ አቡነ መርቆሪዎስ የጎንደሩ ማለት የሞቱት በፖለቲካ የመጡ ናቸው። ደርግ ያመጣቸው ሁለቱን ኢህአዴግ የቀድሞውን ብፁዕ አቡነ ብፁዕ አቡነ መርቆሪዎስን ደርግ ኢህአዴግ ሲመጣ እነ ታምራት ላይኔ ነው ያባረሯቸው ወደ ውጭ ሀገር በስደት። አብይ አህመድ ነው ይዟቸው የመጣው። አታምታታም ስል brother አታምታታም። ከዛም በፊት የነበሩት ብፁዕ አቡነ ቴዎፍሎስም በፖለቲካ ምክንያት የመጡት ተገደሉ በደርግ። ብፁዕ አቡነ ተክለ ሃይማኖት እነ ብፁዕ አቡነ ባስልዮስም ሁሉም በፖለቲካ ነው የመጣው። የቱ ጋር ነው የሐዋርያቱን ሰንሰለት ይዞ መጥቷል ብለህ የምትለኝ?
እቺ ሐዋርያዊ ቅብብሎሽ እኛ ፊት አትጮታትም አልኩ። ፍርስርሱን ስለመበትንልህ በመረጃ ይህ እኮ ነው የሚጠብቀው ነው። ይህ ነው የሚጠበቅ አለ። በነገራችን ላይ ትክክለኛ መንበራችን የቅዱስ ማርቆስ መንበር የተክለ ሃይማኖት አይደለም። እሱ በወቅቱ የነበረ ፖለቲካ የፈጠረው ቁማር ነው። እግዚኦ ለዛ በቤተ ክርስቲያን ውስጥ ደፋር ፈሪሃ እግዚአብሔር የሌላቸው መተተኛ ሰዎች ጸሎታቸው ውስጥ የሚያመጣው ፍትሐት የጎደለባቸው ደስታ የራቃቸው የሚካሰሱ የማይግባቡ መከባበርን የማያውቁ በገንዘብ የሚሾሙ የሚሽሩ ዘረኞች ህዝቡንም በጎራ ለይተው የሚያገለግሉ የተቀደሰውን ታቦት አቁመው ረጅሙን ጊዜ ለምእመኑ መሞገስን እልልታን የሚወዱ ካህናት፣ ዲያቆናት የሚያበዙ እውነተኞች አባቶች የተረገጡት የተረገጡበት ድምፃቸው የማይሰማበት የተበደሉት ሁሉ እውነትን ስለ ፍቅር ብለው የቤታቸውን ገመና እናወጣም ብለው ዝምታን የመረጡ ቤት ሆናለች። ኦርቶዶክስ እግዚኦ። እና የት ነበረ የተሳሳት ነው ብለው የመረመሩ ውድቀታቸው የገባቸውና ከውድቀታቸው የመጀመሪያውን መንበረ ሰላማ መመለስ ብልሃታቸው ትንሣኤ እንጂ ውድቀታቸው አይደለም። ከስህተቱ የሚማር የተባረከ ነው። የማይማር ደግሞ ዋጋ ሲከፍል ይኖራል ነው ነገሩ። እና በማስተዋል በእውቀት እውነትን ድረስባት እንጂ ለመፍረድ አትቸኩል እሺ አለ። ጥሩ ጸሐፊ ነው። በደንብ ቤተኛ የሆነ ነው። እንደኔ በመቅደሱ ያደገ ሳይሆን አይቀርም። ሁሉም የሚታገሉት ሰዎች ነፍስ ማለት ሁሉም የሚታገሉት ለሰዎች ነፍስ አይደለም። በተለይ እነዚህ ጳጳሳት ለገንዘብ ነው። ተነጋገሩ እዛው። ፓስተሩ ነው ገንዘብ የሚወደው ስትሉ አልነበር እንዴ? ቤተ ክርስቲያንን እናገለግላለን የሚሉ ከዘር ካልወጡ ሰላም የለም። በቅርቡ የአማራ ይነሳሉ ታያለህ አለ። አረ ቆይተዋል ከተነሱ ቅባት ብለው ጎጃም ላይ እነ ዘማርያም ዘለቀ የሚያለቅሱበት ቪዲዮ ሁሉ እጄ ላይ ደርሷል። ቅባት ተባለ ማለት ነው። ጎጃም ላይ ሾመዋል። ባህር ዳር ነው ደብረ ማርቆስ በቅርቡ ትላለህ እንደ already ተነስተዋል። የያዙት ንግድ ብቻ ነው የያዙት። ሁሉም ቁማር ነው የሚጫወቱት አለ። ቁማሩ ምንድን ነው? ቀዩን ያየነ ምናምን ነገር ግን አልነገረንም። ቁማር መሆኑ በደንብ ገብቶታል ይሄኛው ጸሐፊ። ጸጋዬ ይህን ሰው ምን እንበላቸው? ጸጋዬ ይህንን ሰው ምን እንበላቸው? ልቦናቸው የታወረ እውቀት የሌላቸው መናገር እንጂ ማስተዋል የሌላቸው የሳቱ ናቸው። ምክንያቱም ኢየሱስ ጌታ ነው እያሉ የሚሰብኩ ኢየሱስ ያድናል ብለው የሚሰብኩ እነ ብፁዕ አቡነ ገብርኤል ማለት ነው። ሆዳቸውን ይኸው ከበሮ መስሏል። ታዲያ ከዚህ ሰው ምን ይጠብቃል? ስህተትን እንጂ ወንድሜ አለል። ሆዱ ያበጠ ሁሉ የተሳሳተ ከሆነ ኢትዮጵያ ውስጥ ማነው ሆዱ ያላበጠ? ጌታዬ ሆይ ኧረ መልካም ዘመን አምጣልን። ትንሽ ደቂቃ ስጡኝ ልተንፍስበት፣ ውሃም ልጠጣ።
ተባረክ ኤርምዬ። ቅዱሳን please guys፣ ይሄ በጣም ትልቅ እኮ topic ነው። በጣም የሚያበሳጭ፣ በጣም የሚያናድድ እና 500,000 እንኳን መሙላት አቅቶናል tap tap ኡን። እኔ 1 ሚሊዮን ነበር የጠበቅኩት በእውነት። አሁን እንደገና ደግሞ 50 እናስገባው። Copy link ኡን guys please። እኔ በመሀል እንዳላቋርጠው ብዬ ነው እንጂ ቅድም ነበር ልናገር የነበረው። ጸጋ ይብዛላችሁ። ኤርሚዬ ከመጣ ቀጥል። ተባረኩ guys።
አንድ 2 ደቂቃ ስጭኝ እህትዬው፣ ቀጥይ።
እሺ፣ ጥሩ ነው፣ ጥሩ ነው። እሺ፣ ኢየሱስ ቤዛዬ ነው፣ አትደንግጡ። ተባረክ፣ ተባረክ። ኤፍሬምዬ ተባረክ፣ ዘመንህ ይባረክ። እንዳትረሱ፣ በእውነት የሆነ ነገር ነው፣ ግን ትልቅ topic ነው፣ እንዳትረሱት። ዘመናችሁ ይባረክ። አንዘናጋ። እሺ guys። ሲሳይ ተባረክ። አዋጅ ኢየሱስ ብቻውን ያድናል፣ ይታደጋል። ዘመን
የትም ገና አልከፈትኩም።
Okay፣ እሱን ደግሞ ክፈተው። ካህን ለካህን መድኃኒት ተደራርገው እንደሚያሳብዱ እንዳበዱ እና በቅዱስ ቁርባን ይመስለኛል፣ በጌታ እራት ይመስለኛል እንደውም። እና ይኸው ጥሩ ነው፣ ከዚህ ጋር ይሄዳል።
እሺ፣ ሁለተኛ ደግሞ በጴንጤ ቤት የተናገሩትን ንግግር ያልከው ደግሞ በቤተ ክርስቲያን ወንጌል እንዳይሰብኩ እኮ ተወገዙ። አባ ገብርኤል የወንጌል ስብከታቸው ግን ቀጥለዋል። ረብና ነው በቂያማ ቀን ውለታቸውን ይክፈላቸው። ወስብሐት ለእግዚአብሔር። አቤቱ ጌታ፣ በቂያማ ቀን ውለታቸውን ይክፈላቸው። ቢቀርብኝስ ማንበቡን ተንቀሽቅሼ እዚህ ላይ ደረስኩት። ምን አለ ምን አለ ይሄኛው? ይሄ በጣም ምርጥ comment ነው። ሁለተኛ ደግሞ በጴንጤ ቤት የተናገሩት ንግግር ያልከው ደግሞ በቤተ ክርስቲያን ወንጌል እንዳይሰብኩ እኮ ተወገዙ። አባ ገብርኤል የወንጌል ስብከታቸው ግን ቀጥለዋል። ረቢ በቅያማ ቀን ውለታቸውን ይክፈላቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለሰቡቡ ወለሰሊቡ በመስቀሉ ክቡር። ምንድነው ወለሰሊቡ? ምንድነው የገባው ኢትዮጵያ ውስጥ ወንድሞቼ እህቶቼ? ምድሪቱ የገባው
እንዴ ኤርሚዬ፣ ቅያማ እኮ የሙስሊሞች ነው። ሙስሊሞች ናቸው። ጌታን ቅያማ ሙስሊም ነው።
አቤቱ ጌታዬ። ዳጊ አለ ወይስ ተኝተሃል? የኔ እኮ እሱ ለሽ ብሎ ተኝቶ ይሆናል ወይ እያየ እየሰማ ነው። በቂያማ ቀን እሺ፣ ለምን አይወገዙ? የእነሱ መዘዝ ነው የጎርፍ ሰለባ የሆነችው እ? ለምን አይወገዙም? የእነሱ መዘዝ ነው የጎርፍ ሰለባ የሆነችው ሌቦች። እግዚአብሔር ልቦና ይስጣቸው። ወንድሜ ጌታ ኢየሱስ ያብራልህ፣ ይብራልህ፣ ያግኝህ። እግዚአብሔር ይወድሃል፣ እኛም እንወድሃለን። ይሄ የኔ ወንድም ነው። ይሄኛ ወንድም ነው። ወንድሜ ጸጋዬ፣ ወንጌል ነው ወይስ ወንጀል ዘርተህ ለማለፍ የፈለግከው? በተሰጠህ ሜዳና እድል መልካም ዘር ዘርተህ ትንሿን እድሜን ብትፈጽም መልካም ነበር ይላል። ይሄ ጥሩ መካሪ ነው። ዝም ብዬ ስጠረጥረው የገሊላ ሰው ይመስለኛል፣ ከኛ ወገን ማለት ነው። ነጭ ጺሙ አባ ጽጌ የሚባሉ ቨርጂኒያ የሚገኙት የቅዱስ ጊዮርጊስ አለቃ የነበሩ ህልም ያሉ የወያኔ ካድሬ ናቸው። በፊት ቅዱስ አማኑኤል ነበረ የወያኔ ፖለቲካ ቤተክርስቲያን ውስጥ ሲያራምዱ የማያውቀው። ለዛው እንግዲህ የሚረጋጉበት ማለት ነው። ተረጋጋ ጸግሽ ብሎታል ይላል። ኧረ ኢየሱስ ጌታ ነው ብሏል። ይሄኛው ይሄ የኛ የገሊላ ሰው ነው። እኔ ግን ብፁዕ አባታችን በግድ ወስደዋቸዋል ይመስለኛል። ግን እኔ የምለው ቤተ ክርስቲያን እውነተኛ የእኛ ናት ወይስ ሕጓና ስርዓቷ እንዴት ተናቀው ለምን ይሆን? እኛ ውጭ ውጩን ስናይ ውስጡን እንዴት ይሆን? እውነት ቤተክርስቲያን በእኛ በኦርቶዶክሳዊት ስር ናትን ያስብላል ይላል። የሰዎችን ጉድፍ ከመፈለግ ይልቅ የራሴ እኔ ማን ነኝ፣ ምን አስተዋጽኦ እያደረግኩ ነው ብሎ ማሰብ ጥሩ ነው። አፍህን ያዝ እያለው ነው ይኸኛው። መጀመሪያ ቁጭ ብለህ መጽሐፍ ቅዱስን ለማንበብ ሞክር፣ እግዚአብሔርም ይገልጽልሃል። ይሄኛው የት እንደሆነ አይታወቅም አድራሻው፣ ግን በጣም ማለፊያ ምክር ነው የመከረው። ቤተ ክርስቲያን ከማከፋፈል ለምን ለትግራይ ሕዝብ ድጋፍ በማድረግ የሚራበውን ሕዝብ መርዳት ይሻላል። አባታችን ለማስታረቅ ከሆነ የሄዱት ጥሩ ነው። ከጥል የሚተርፍ ነገር የለም። ይሄ በጣም ጥሩ ሀሳብ ያለው ነው። እሺ እህቶቻችን ናቸው።
እና እሳቸው ሄደው እንግዲህ ሊገዙ ሄደው ይመስለኛል። እዛ በሄዱበት ወንጌል ተናገሩ እና እነኚህ ደግሞ ሰሙና ተጎዳን፣ አደጋ ውስጥ ነው ያለነው፣ ወንጌል እንዴት ይናገራሉ ነው። የምስራቅ ሸዋ ኦሮሚያ ክልል የምስራቅ ሸዋ አህጉረ ስብከት ሊቀ ጳጳስ ናቸው። ከ500 ሺህ ማለት ከ50 ሺህ እስከ 200 ሺህ ብር ጠይቀው ነው አውደ ምሕረት ላይ ቆመው የሚሰብኩት ምናምን ነገር ብሎ አለ። መረጃ አምጣ፣ መረጃ አምጣ። ግን እሳቸው ሄደው በየቦታው ወንጌል ሰበኩ። Okay፣ አሁን እችን እውነት ታደርጓታላችሁ። እችን በጥምቀት የሚገኝ ልጅነት የለም። አዎ፣ የለም ወንድምዬ፣ አስረግጬንም እነግርህ የለም። አለ ብለህ ካላችሁ ኑና አውሩ። እናንተ ተጠምቃችሁ ያገኛችሁት ልጅነት የለም። ያውም በ40 ቀንህ ምንም የማታውቅ ጨቅላ ሕፃን ማለት ነው። 40 በ40፣ 40 በ80 እያልክ ኮንዶሚኒየም አይሉት ምን አይሉት ማለት ነው። በ40 ቀን ሳታምንና ሳታውቅ ሳትረዳ ጌታን ሳትቀበል ውሃ ላይ እግርህ እየተንፈራገጠ ዋይ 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 እያልክ እያለቀስክ የእናትህን ጡት ለይተህ የማታቅ፣ እናትህ ቦጋለች ትሁን አባትህ ዘርጋው ይሁን የማታቅ ሰውዬ በአብ በወልድ በመንፈስ ቅዱስም በስላሴ ስም ተጠምቄያለሁ የስላሴ ልጅነትን ተቀብያለሁ ብለህ ብትል መቀበልህንም አታቅ፣ ማመንህንም አታቅ፣ ማወቅህንም አታቅ። በዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 3 ላይ እግዚአብሔር አምላካችን ቃል ሲናገር ግን እውነተኛ አምላክ የሆንክ አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ኢየሱስ ክርስቶስን ማወቅ ለካ የዘላለም ሕይወት ነው። ማንን ማወቅ? ጌታን ማወቅ የዘላለም ሕይወት ነው brother። አዎ ታመጣዋለህ፣ ሕይወት ነው። ዮሐንስ 17:3 ይሄን ነው የሚናገረው። ግልጽ ነው። የዘላለም ሕይወት ነው። አሁን አንድ ኦርቶዶክሳዊ ልጅነት አለ ብሎ ካለ ጌታን ታውቃለህ ነው ብለን የምንለው። አዎ ካለ መቼ ነው ያወቅከው? እንዴት አወቅከው? በምን አወቅህ? የእግዚአብሔር ልጅ መሆንህን ማን መሰከረልህ? አባትህና እናትህ ወይስ ክርስትና አባትህ ዳቦ ይዘው ሲመጡ ወይስ መንፈስ ቅዱስ ምስክርነትን ሰጥቶሃል? የጌታ መንፈስ ማለት ነው። Okay፣ ይሄ ይሰመርበት። የጌታ መንፈስ የሥላሴ ሶስተኛው አካል መንፈስ ቅዱስ ምስክርነትን ካልሰጠህ በሮሜ 8:16 መሰረት ማለት ነው። ይህን ምስክርነት ያላገኘ የእግዚአብሔር ልጅ አይደለም። የመንፈስ ቅዱስን ማን ነው የእግዚአብሔር ልጅነትን በመንፈስ ቅዱስ ምስክርነት ለመንፈስ ከመሰከረልህ ቅዱስ ጳውሎስ በሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 16 ላይ እንዳለው ከመሰከረልህ አንተ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ከሆንክ ወራሽ ነህ፣ አጠፋም ማለት ነው። ይሄንን የእግዚአብሔር ልጅነትን የምታውቀው ክርስቶስ ኢየሱስ ነው፣ ክርስቶስ እርሱ ኢየሱስ ነው ብሎ በእግዚአብሔር የሚያምን ማለት ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል። ክርስቶስ ነው ብሎ በኢየሱስ የሚያምን በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ላይ ማለት ነው። ስለዚህ እርስ በርስ ነው የሚናበበው brother። Okay፣ በጥምቀት ልጅነት የሚገኝ አላችሁ አይደለ? በጥምቀት የሚገኝ የእግዚአብሔር ልጅነት የለም። አራት ነጥብ። ልጅነትን በውሃ ታገኛላችሁ ብሎ ያለ፣ በጥምቀት ታገኛላችሁ ብሎ ያለ የለም። ጥምቀትን አናቃልልም፣ ተጠምቀናል። እኔ በኦርቶዶክስ ቤተክርስቲያን ስርዓት ስላደኩኝ ዲያቆን ስለነበርኩ አጥምቄያለሁም። እንደገናም ጌታን ስቀበል የዛሬ 27 ዓመት ነው የዛሬ 5 ዓመት ተጠምቄያለሁ። አምኜ አውቄ ጌታዬን ተቀብዬ በደል ኃጢአቴን ተረድቼ አምላክ ሰው ስግው ቃል ለበደል ኃጢአታችን እንደሞተልን አምኜ ማለት ነው። እሺ፣ መንፈሳዊ ዓለም ላይ master key ነው brother። ለአባቶች የተመሰከረላቸው በዚሁ ነው። ዘመነ አበው ላይ ሕገ ኦሪት በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በእስራኤል ምድር በተመላለሰበት ዘመን እንደዚህ አይነት እምነት በእስራኤል እንኳን አላገኘሁም ብሎ በአሕዛብ ሰዎች እምነት ተደንቋል። የመቶ አለቃው የኢያኢሮስ በቅፍርናሆም ምኩራብ የነበረው ማለት ነው። እንደዚሁም ያቺ የግሪክ ሴት የሲሪፎቃንያት ነው ሲሪፎቃናይት የምትባል የግሪክ አውራጃ ውስጥ ያለች ሴት በእሷም እምነት ማለት ነው። ሌሎችም ሰዎች አሕዛብ የሆኑ ከእስራኤል ቤት ውጭ የሆኑ እንዲህ አይነት እምነት በእስራኤል እንኳን አላገኘሁም ብሎ በእምነታቸው እንደ እምነት ይሆንልህ እንደ እምነትሽ ይሆንልሽ ነው ብሎ ያለው። መንፈሳዊው ዓለም ላይ በእምነትህና እንደ እምነት እንጂ የሚሆንልህ በጥምቀት ሳታምን የሚሆን ነገር የለም።
ውሃ ገንዳ ውስጥ ነው በጆግላህ ላይ ማፍሰስ አይደለም፣ በገንዳ ውስጥ ቢዘፈዝፉህ ልጅነትን አታገኝም brother። Okay። እምነትን ቀዳሚ ያላደረገ ጥምቀት፣ እደግመዋለሁ፣ እምነትን ቀዳሚ ያላደረገ ጥምቀት ቀልድ ነው፣ ቀልድ። በመንፈሳዊ ዓለም ላይ ማንም ሰው ይምጣ ከመጠመቁ በፊት አምናለሁ ይባላል። ለማመን ወንጌል መስማት አለበት። ለመስማት ስብከተ ወንጌል ሊሰበከው ይገባል። Okay፣ እነማን ናቸው የሚሰብኩት? የተላኩ። ማይላካቸው እግዚአብሔር በልጁ በክርስቶስ ኢየሱስ ጸጋ የሰጣቸው እነሱ ይሰብካሉ፣ ሰዎች ይሰማሉ። ከሰሙ በኋላ ያምናሉ ወይ ደግሞ ለማመን ይወስናሉ። በወሰኑት ያመኑትን ያጠምቃሉ። አራት ነጥብ። ቅድመ ተከተሉን procedure ኡን ደፍጥጠህ በመጀመሪያ እዚህ የሚያደርጉት ምንድን ነው? የሆነች ሴትዮ እዚህ ልጅ ትወልዳለች፣ ልጅ ትወልዳለች። እዚህ እሷን የመሰለ ዱብ ታደርግልሃለች። በ40ና በ80 ቀን ማለት ነው። ይሄ ህፃን ምንም ሳያውቅ ገና በህፃንነቱ ቤተክርስቲያን ወስደው ውሃ ያፈሱበታል። ምንም ሳያውቅ በ40 ቀኑ ስብከት አልሰማ ምን አላለ። ይህን ውሃ ሲፈስበት እሱ ጥምቀት መሆኑን አያውቅም። እያለቀሰ ነው፣ እግሩ እየተፈናገጠ ውሃ ላዩ ላይ የሚፈስበት። ይሄ ህፃን ምንም ባልሰማበት፣ ምንም ባልሰማበት፣ ባላወቀበት፣ ባላመነበት ይሄ ልጅ በ40 ቀን ማጥመቅህ brother ቃቃ ጨዋታ ነው እየተጫወትክ ያለው እንጂ የሐዋርያቱን ስራ እያስኬድክ አይደለም። ይሄ ብላቴና ማወቅ አለ ማነው መስማት አለበት። ምን ወንጌል ማወቅ አለበት። ማንን? ስለ ጌታ ማመን አለበት። ማንን? እግዚአብሔርን። አዎ። ይህን እዚህ ያላችሁ የምትሰሙ ወገኖች ይኸውላችሁ ኦርቶዶክሳውያን ወገኖች አንድ ነገር እነግርሃለሁ። ሕያው አምላክ የኤልያስ አምላክ ምስክር ነው። ተረትህን ከእጅህ ላይ አራግፈዋለሁ። ህዝቡን ይዛችሁት ሲኦል አትገቡም፣ አትገቡም። ወገኖች copy link ና share አድርጉልኝ። እዚህ ያላችሁ አይ እየሄደ አይደለም ወንድሞች እናቶች፣ ወይስ ጴንጤው ራሱ ሪፖርት እያደረገ ነው? Thank you። Copy link ና share አድርጉልኝ። Okay፣ ለሁለተኛ ጊዜ restriction መጣ። Okay፣ ይሄ ህፃን ልጅ ማመን አለበት። ምንድነው መስማት አለበት። ምን ወንጌል ማመን ማወቅ አለበት። ስለማ ስለ ጌታ ስለ ኢየሱስ ክርስቶስ ወንጌሉን ስሰብክ ስለ ጌታ ያውቃል። ከዛስ ማመን አለበት። ማን? በእግዚአብሔር። እግዚአብሔር ማለት አብ ወልድ መንፈስ ቅዱስ አምላካችን ማለት ነው። ስለዚህ ይሰማል። ምን ወንጌል። ከዛስ ያውቃል። ስለማ ስለ ጌታ ስለ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሰው ሆኖ እኛን ለማዳን የመጣ የዓለም መድኃኒት መሆኑን አምላክ ሰው መሆኑን ስግው ቃል መሆኑን ያምናል። ከዛስ በአብ በወልድ መንፈስ ቅዱስም ይጠመቃል ማለት ነው። ስለሚያምን በአብ በወልድ መንፈስ ቅዱስ ያኔ ይሄ ሕፃን ይድናል ማለት ነው። ይሄ ሕፃን ይሄንን ለማወቅ እድሜ ይጠይቀዋል። እድሜ ይጠይቀዋል። ስለዚህ እምነትን ቀዳሚ ያላደረገ ጥምቀት ቀልድ ነው። የትም ቤተ ክርስቲያን ይሁን ቀልድ ነው። ቀልድ መቀለድ አቁሙ። ወንጌል ስበኩ። ከእምነት በፊት የሚቀድም ጥምቀት የለም። ከማህፀን ወጥተህ ከዛ ጥምቀት በእነሱ ምን ሄድላቸው። ከዛ ቆይቶ ስለ ጌታ ሊሰማም ላይሰማም ይችላል። ከዛ ዘግይቶ እምነት ይልሃል። እምነት sorry። እሺ አምነህ ድነሃል ወይ ብለህ ስትለው ድኛለሁም ይላል ግማሹ፣ አልዳንኩም ይላል ግማሹ። ምክንያቱስ ይሄ ልጅ ከማህፀን ወጣ፣ ከዛ በ40ኛው ቀን ውሃ ውስጥ ነው የጨመሩት። ምንም ሳይሰማ፣ ምንም ሳያውቅ፣ ምንም ሳያምን። እንዴት አይነት አማርኛ ነው ወንድሞች እናቶቼ? ሮሜ መልእክት መጽሐፍ ምዕራፍ 10 ቅዱስ ጳውሎስ የተናገረውን መልእክት ገደል ከተህ አንድ ሰው የሚድነው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ነው ያለው ሐዋርያው። ያው ሮሜ 10 ላይ ይሄንን የእግዚአብሔርን ቃል ጥላችሁ ከማህፀን ወደ ውሃ ከውሃ ልታምንም ላታምንም ትችላለህ። እውነቱን ስነግርህ እኛም እኮ ክርስትና አባት ነበረ። ሚካኤል ቤተክርስቲያን ነው ክርስትና የተነሳሁት አባቴና እናቴ ሲነግሩ።
ክርስትና አባቴ ዳቦ ሲያመጣልን ነው የምናውቀው። ጥብቆ ሲገዛልኝ ነው የማውቀው በልጅነት። ጥምቀትን ቀዳሚ ያደረገ ትምህርት okay። እሺ፣ አይ በደንብ የመጡት ከሌላ ወገን እንደሆኑ በደንብ ገብቶኛል። የእኛዎቹ ዛሬ የሉም ማለት ነው። ታቡ የትም አልደረሰም፣ ችግር የለውም። የምትቀጥሉ ሰዎች ግን ቀጥሉ፣ ጸጋ ይብዛላችሁ። እሺ፣ ስለዚህ ምንድነው በመናፍቃን ቤት ሄደው ብፁዕ አቡነ ገብርኤል ወንጌል ሰበኩ ነው ክሱ። ወንድሞች የምትሉት ነገር ካለ ማለት ትችላላችሁ፣ ካልሆነ እኔ እቀጥላለሁ። እኔ ብቻ እያወራሁ እንዳልይዝ ማለት ነው። ብፁዕ አቡነ ገብርኤል በድጋሚ ትውልዱን በከፍተኛ አስደነገጡት ብሎ የሚል አርዕስት ሰጥቻለሁ። ማጋነን አይደለም። ይኸው ደንግጠዋል። Comment ኣቸውን አንብበናል። በጣም ብዙ መረበሽ፣ ድንጋጤ ፈጥሯል። ምን ብለው አሉ? ጴንጤ ሱቅ ላይ ገብተው ኢየሱስ ክርስቶስን ሰበኩ። ይስበኳ። ሌሎች የምትሉት ካለ እድል ልስጥ። ዳግሻዬ እድል እሰጣለሁ። ወንድሜ ጥበብ እንኳን ደህና መጣ። ወንድሜ mute ነህ።
ኤርሚዬ እንኳን ደህና ቆያችሁኝ። ሰላም ነህ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ ጥቤ?
አለሁ፣ እግዚአብሔር ይመስገን። ጌታ ይባርክህ።
አሜን አሜን። እንዴት ናችሁ? ቤተሰብ ሁሉ ሰላም?
ሁሉ ሰላም ነው፣ ሰላም ነን።
አሜን አሜን። ነጋ አይደል? Okay እሺ፣ እንኳን ደህና መጣህ። የምትሰጠው ሀሳብ ካለ በኋላ መስጠት ትችላለህ። አሁን መስጠት ትችላለህ። ወገኖች copy link share tap ይደረግ።
አይ አዳምጣለሁ ኤርሚዬ።
እሺ ጠብዬ።
እሺ እናንተ አስተምሮ አዳምጣለሁ።
እሺ okay።
ቅዱሳን ተባረኩ። ዘመን እንግዳ ነው እንዴ?
አዎ።
አው yeah, okay, go ahead, go ahead፣ ቀጥል።
ተባረክ።
Guys እንዳታቆሙ እሺ። ተባረኩልኝ።
Okay፣ ለእግዚአብሔር ክብር ይሁን። እሺ እርሳስ እንዴት ነህ? እርሳስ mic mute ነው።
እግዚአብሔር ይመስገን ሰላም።
እሺ ደህና ነን፣ እግዚአብሔር ይመስገን። ሰማኸው የብፁዕ አቡነ ገብርኤልን ንግግር?
ምን አሉ?
አልሰማኸው?
አልሰማሁትም።
እውነትህን ነው?
የምር።
ሳሰማን የላክ
ምን ብለው ነው? ምን ብለው ነው?
ያው እሳቸው እንደ ልማዳቸው የሚናገሩት ይታወቃል።
ምን አሉ?
ብፁዕ አቡነ ገብርኤል በምን እንደሚታወቁት?
ምን አሉ? ምን?
በምን እንደሚታወቁት?
ያ የሀገሪቱ ጳጳስ በመሆናቸው ነው የሚታወቁት።
ሌላስ እንደ ጳጳስነታቸው ምን በመናገር ምን በመስበክ ይታወቃሉ?
ምንም ሌላ በምን ይታወቃሉ?
እሺ ወገኖች አሁንም ሪፖርት መጥቷል። Please ሁለተኛ strike ማለት ነው።
የዛሬው ርዕሰ ጉዳዩ ምንድን ነው ዛሬ?
Wait, wait፣ ወንድሞች እናቶች፣ እሺ የእሳቸውን ስላልሰማ እርሳሲ እታች ሆነ ስማንና ከዛ በኋላ ትገባለህ። እሺ ወገኖች፣ እሺ okay፣ የምትሰጡት ሀሳብ ካለ መቀጠል ትችላላችሁ። ለእናንተ እድል ልስጥ። የምትሰጡት ሀሳብ ካለ ለእናንተ እድል ልስጥ። በሀሳቡ ላይ ዳጊ ያለህ?
ዳጊ አውልል ነበር።
ዳጊሻይ።
ደጋግሜ ልኬ ልኬ ነው የጠራሁት።
ሰምተዋል የብፁዕነታቸው ንግግር?
አሁን እየጫንኩት ነው። አሁን አንድ ደቂቃ በኋላ ይጫናል። እኔ ላይ እየጫንኩት ነው። ኤርሚ።
ወደ መጫን ገባ ማለት ነው አንተ።
እንዴ ይሄ እኮ በጣም ኤርሚ በጣም የሚፈለግ ነገር ነው። ምንም ማድረግ አይቻልም። እስቲ ቆይ እንዲያውም ልላክልህ በውስጥ በኩል ቆይ።
ላከው እስቲ።
Already ጭኘዋለሁ። ያው Clear ስለሆነ
ላከው። እሺ።
እኔ ጋ ያለው ትንሽ በደንብ ይታያል። ቆይ ልላክልህ። ልኬልሃለሁ።
እሺ።
እሺ አንተ ጋር ነው ድምፅ?
እሺ ሀሳብ መስጠት ትችላለህ።
እሺ ትንሽ ነገር ልበልና በቃ። ሰላም ወገኖች እንዴት ናችሁ? በመጀመሪያ ሊያዬ፣ ግርማዬ፣ ጥበብ ወንድማችን፣ ኤደንዬ፣ ፓስተር ዳንዬ፣ ፓስተር ወግዬ ታች ያላችሁ ሁሉ የተወደዳችሁ እንዴት ናችሁ? ሰላም ናችሁ? እንግዲህ ብፁዕነታቸው ያው በድጋሚ ትውልዱን በከፍተኛ አስደንግጠውታል። ትውልዱ ስንል ያው እኛን አይደለም፣ እኛ ወንጌል አያስደነግጠንም። ወንጌል አንጀታችንን ያርሰዋል፣ ልባችንን ያስደስተዋል። ሲሰበክ ስንሰማ፣ ሲነገር ስንሰማ በጣም ከሚያስደስተን ነገር አንዱ ወንጌል ነው እና ወንጌል ምንም የማያስደነግጠን ሰዎች አይደለንም። እዛ ቤት ወንጌል ለምን እንደሚያስደነግጣቸው እንግዲህ ጸጋ በሌለው ጸጋዬ ሲተነተን ሰምታችኋል። ምን አልካላችሁኝ? ልድገመው። አዎ፣ ጸጋ በሌለው ጸጋዬ ቅድም ሲተነተን ሰምታችኋል። ሰውየው ሲተነትነው ማለት ነው። ስማችሁ ጸጋዬ የሆኑ ጸጋ ከማይኖራችሁ እንደው ጌታ ከዛ ያሳርፋችሁ። በእውነት በጣም ያሳዝናል። ሰው እንዴት ወንጌል ተሰበከ ብሎ ፊቱ ለምን እንደሚጠቁር አይገባኝም። አይታችሁ እንደሆነ እዛ ቤት በአብዛኛው በተለይ በጌታ ባልሆኑ ሰዎች መካከል እንዳለ ኦርቶዶክስን ለማለት ብቻ ሳይሆን ጌታ በሌላቸው ሰዎች መካከል ብዙ ጊዜ ትኩረቱ ወይም ቤተሰብ ባልሆኑ ብለው ይሻላል ልለው ያለሁትን በደንብ ስለሚገልጽልኝ ቤተሰብ ባልሆኑ መካከል ብዙ ጊዜ ርብርቡ ውርስ ላይ ነው። አይታችኋል፣ በዓለምም ስትመለከቱ እንጂ ልጅነት ላይ አይደለም። ያው ለነገሩ ልጅነት በርብርብ አይመጣም እና ውርስ ላይ ያለ ጭቅጭቅ፣ ውርስ ላይ ያለ ድብድብ፣ ውርስ ላይ ያለ አታካሮ፣ ውርስ ላይ ያለ መካሰስ፣ ውርስ ላይ ያለ ብቻ ውጥንቅጥ ይሄ ነው የማይባል ነው። ዓለም ላይም ስትመለከቱ በቃ ሁሉም focus ውርስ ነው፣ መውረስ ነው የሚፈልገው። ሁሉም መውረስ ይፈልጋል። ግን ማይታለፍ አንድ step አለ፣ በፍጹም ሊታለፍ የማይችል። ለምን ጥንታዊቷ፣ ኩላዊቷ፣ ነባሪቷ የፈለጊቷ አትሆንም። በፍጹም ሊታለፍ የማይቻል ጉዳይ አለ መጽሐፍ ቅዱስ ላይ እንደምትመለከቱት። እስቲ መጀመሪያ ክፍሉን ላንብበውና ከዛ ምን ለማለት እንደፈለኩ እየገባችሁ ስለሆነ እንቀጥላለን። በሮሜ 8:14 ጀምሮ ያለውን ነገር ያለውን ሀሳብ ላንብበው። ሮሜ 8:14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና እያሉ እየሰበኩ ነበረ። እኔ ልቀጥለው ቁጥር 16 ላይ። ይሄ ነው እንግዲህ እዛ ቤት ድንጋጤ ያመጣው። ይሄ ነው እዛ ቤት ፊት የሚያጠቁረው። አዎ ልጅነት ከሌለ በተቻለ መጠን ልጅ ነኝ ብሎ አጭበርብሮ የመውረስ ነገር ይኸው አሁንም አሁንም አለ። እዚህ የፖለቲካው ወይም የመንፈሳዊው ቃሉን እሺ አልጠቀመው ወይም መንፈሳዊው ውዝግብ ላይ ድብድብ ላይ ሁል ጊዜ ልጅ ሳይሆኑ ለመውረስ ያለ ግብግብ አለ። ቁጥር 16 የእግዚአብሔር ልጆች መሆናችንን ያን መንፈሱ ራሱ ከመንፈሳችን ጋር ይመሰክራል። ይህን በጣም የምፈልገው ክፍል ነው፣ እመለስበታለሁ። ቁጥር 17 ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። እችን አይፈልጓትም። እችን part አይፈልጓትም። የመጀመሪያዋን part ደግሞ ሊሆኗት አይችሉም፣ ሊሆኗት አይችሉም። እሺ ልጆች መሆንህ በምንድን ነው የሚረጋገጠው? እዛ ፍርድ ቤት በቆምክ ጊዜ፣ በጌታ ፊትም በቆምክ ጊዜ፣ አሁንም አሁንም ባለ ህይወት እንዴት ነው የሚረጋገጠው? ሁሉም ወራሽ ነኝ ነው የሚለው። ሁሉም ወራሽ ነኝ፣ ሁሉም ወራሽ ነኝ፣ የኔ ነው፣ የኔ ነው፣ የኔ ነው ይላል። የዘላለም ህይወት የኔ ነው፣ ጸጋው የኔ ነው፣ በረከቱ የኔ ነው ይላል ሁሉም። እሱ የሚረጋገጠው በምንድን ነው? ቅድም በነገርኳችሁ እመለሳለሁ ባልኳችሁ በቁጥር 16 ነው የሚረጋገጠው። ቁጥር 16 ያረጋግጣል። ሁሉም የተነሳ ወራሽ ነኝ ወራሽ ነኝ ሲል ይሄ ያረጋግጠዋል። የእግዚአብሔር ልጆች መሆናችንን ያ መንፈሱ ከመንፈሳችን ጋር ይመሰክራል። ምስክር ጥራ ትባላለህ። መንፈሱ ካልመሰከረ እኔ አላቆም፣ እኔ አልወለድኩትም፣ የኔ ልጅ አይደለም ካለ ተበላህ ማለት ነው። አትወርስም፣ አትወርስም። ይሄ ነው አየህ ጉዳዩ። የማይመሰክርልህ መንፈስ ጋር ከሆነ እየኖርክ ያለኸው እንደ ጸጋዬ ፊትህ ይጠቁራል፣ ፊትህ ይጠቁራል። Against ነው የምትመሰክረው። አንተም ምስክር የለህም፣ አንተም በወንጌል ተቃራኒ ትመሰክራለህ። ስለዚህ ለውርስ ከመጋደል በፊት ለምን ስለ ልጅነት አናወራም ወገኖቼ? ለምን ልጅ አትሆንም ወንድሜ? ችግር እኮ የለውም አይቀርም። ልጅ ከሆንክ የተረጋገጠ ነው። ልጆች ከሆንን ወራሾች ደግሞ ነን ይላል። ለምን ውርስ ላይ ከምንደባደብ ወገኖች፣ ጥምቀት ላይ ሜሮን ላይ እና ቁርባንና መልካም ስራ ላይ ፍትሐት ላይ ከምንደባደብ እስቲ ቆይ ወንድሜ ልጅ ነህ ወይ ነው እኮ። አንተ አሁን የማትፈልገው ጥያቄ ይሄ ነው።
አንቺ ባይነሳ የምትፈልጊው ጉዳይ ይሄ ነው። ልጅነትን ማውራት አትፈልጊም። ልጅ ነሽ ወይ ነው ጥያቄው። ስለ ውርስ ምናችን አስጨነቀ? ምን አስጨነቀ? እሱ እኮ የተረጋገጠ እኮ ነው። አሁንም እኮ ምድራችን ላይ እኮ ያለው ነገር ይሄ ነው። በዓለምም ብታዩት በመንፈሳዊም ብታዩት ሁሉም ውርስ ላይ ነው የሚጋደለው። ለምን ልጅነት ላይ አትጋደሉ እንዴ? ለምን ልጅነት ላይ ትኩረት አትሰጡም? እምነት ላይ ያው ልጅ የሚያደርገው እምነት አይደለ? ምን ነው እምነትን ዘለ ጥምቀት ብቻ ሆነሳ የምታወራው ቤት ከፍተህ አላመንክማ። ታውቀዋለህ። ሆድህ ስለሚያውቀው እኮ ነው። ሆድህ ስለሚያውቀው በእናት በአባት እምነት ስለሆነ፣ አንተ አምነህ ስላልሆነ፣ አንተ በልብ አምነህ ስላልጸደክ፣ በአፍህ መስክረህ ስላልዳንክ አንተ ትኩረት የምታደርገው ውርሱ ላይ ነው፣ ጥምቀቱ ላይ ነው። ጥምቀቱ እምነት ከሌለ የለም። እቃቃ ነው ብሎታል ኤርሚ። እደግመዋለሁ፣ እቃቃ ነው። ስለ ውርስ ማሰብ እቃቃ ነው፣ ሞኝነት ነው፣ ተላላነት ነው፣ ተላላነት ነው። ባለፈውም እኚህ ሰው ሲናገሩ እግር እግራቸውን ተከትላችሁ ስትሰድቧቸው ነበር። ምንድን ነው ቤዛ? እንትንም እኮ ቤዛ ነው እንትን እኛ ማይሱ ማን ጠየቀ? እዚህ ቤት ርዕሱ ምን መሰለ? የነፍስ ቤዛ፣ የህይወት ነፍስ የሚለው ላይ ነው እኛ ትኩረት የምናደርገው። ስለ አንተ የጫማ ቤዛነት፣ ስለ አንተ የሀብት ቤዛነት አያገባኝም፣ አያገባኝም። ያለ ጫማህም ያለ ሀብትህም የዘላለም ህይወት መውረስ ይቻላልና የዚህ ቤት ትኩረት፣ የወንጌላ አማኞች ትኩረት ነፍስ፣ ህይወት የሚሉ topic ኦች ናቸው። አዎ፣ የቤዛ ትርጉም ሚሊዮን ሊኖር ይችላል። ጥያቄው የነፍስ የሚል ጨምርበት። የነፍስህ ቤዛ ማን ነው የተባልከው? ማን ነው የተባልከው እንጂ ልትሸላለም ትችላለህ እኮ። ቤዛ የሚል ትርጉም ብዙ ሊኖር ይችላል። ማን ጨነቀው? ጨንቆንም አያውቅም። እኛ አየህ፣ እኚህ ሰውዬ የሚያነሱት ጉዳይ ምንድን ነው? ዛሬ መጡና ደግሞ ስለ ውርስ አይደለም ያወሩት፣ ስለ ልጅነት ነው ያወሩት። ማን ጠየቀህ ስለ ውርስ እንዴ? ስለ ገንዘብ ስለ ሀብት አይደለም አሁን የዚህ ቤት discussion። አየህ፣ አንተ topic ህ ጫማ ላይ ነው። ቤዛ ጫማን ቤዛ ይባላል ትለኛለህ። እኔ ጫማ ላይ አይደለም ትኩረቴ፣ የዘላለም ህይወት ላይ ነው፣ ነፍስ ላይ ነው። ያለፈውም ርዕሳቸው ህይወት ላይ ነው፣ ዛሬም ህይወት ላይ ነው። አለቀ። ቤዛነቱም ልጅ ያደርጋል፣ ልጅነቱም ወራሽ ያደርጋል። ኤርሚ አሁን ready ከሆንክ ቪዲዮን ክፈተው። ተባረክልኝ።
ኧረ ከዚህ ባሰ ሁሉ አለ ወንድምነት። እህቴ ሊያ የላከችልኝ ቪዲዮ አሁን ይህንን ማሰማት የብፁዕ አቡነ ገብርኤል ንግግር እንግዲህ የሰማችሁ ሰምታችኋል። በከፍተኛ ተደናግጠዋል እንደገና ማለት ነው። ያስደነገጣቸው ለምንድን ነው? አሁን ብፁዕ አቡነ ገብርኤል የእኛ የወንጌላውያን አማኞች ወገኖች የሆኑት እነሱ ሱቅ ውስጥ ዕቃ ሊገዙ የሄዱ ይመስላል እና ሄደው የሰበኩት ስብከትን የወንጌል አማኞች የሆኑ ወንድሞቻችን እህቶቻችን አሜን አሜን ይላሉ። ቪዲዮዋቸው ይታያል። እና በቤተ ክህነቱ አቅጣጫ ላይ ያሉት የቀድሞውን ስህተታቸውን ይታረማሉ ብለን ስንል አሁን ጭራሽ እንደገና ይባስ ብለው በጴንጤ ቤት ሄደው በጴንጤ አዳራሽ በጴንጤ ሱቅ እየባረኩ አለ እና የእግዚአብሔር ልጆች ከሆናችሁ ወራሾች ነን ብሎ የሚለውን በምንፍቅናቸው እንዲቀጥሉ እሱን እያጸደቁላቸው ነው ብሎ የሚል ማለት ነው። ዳጊሻዬ ስላስቀመጠው ሄዳችሁ ከዳጊ page ላይ ታገኙታላችሁ። አንዴ እሺ፣ okay። ዳጊ page ላይ ስንሄድ እናገኘዋለን። የዳጊን page ንኩትና እዚህ ያላችሁ ገብታችሁ የዳጊን page ስንነካው በሌላ account እየነካሁት ነው እኔ። Okay፣ እዛ ሄደን እዚህ ጋር ያው ብፁዕነታቸው ደገሙ ነው። ሱቅ ውስጥ ነው። በየሄዱበት እኚህ አባት ስለ ኢየሱስ ክርስቶስ መመስከር ጀምረዋል። ሳያፍሩ ሳይፈሩ እስላም፣ ጴንጤ፣ ኦርቶዶክስ ሳይሉ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ ብለው ነው ከመጽሐፍ ቅዱስ ጠቅሰው የሚናገሩት። ይኸውልህ ቤቱ ውስጥ አባቶች አሉ፣ ግን በተሳዳቢዎች አንዴ በዘራቸው፣ አንዴ በቋንቋቸው፣ አንዴ በትምህርታቸው ሊያሸመቁቋቸው የሚፈልጉ ማለት ነው። ቤት ውስጥ አባቶች አሉ። ምን አይነት አባቶች? ለወንጌል ጨክነው የቆረጡ አባቶች አሉ። በብዙ ነገር እያስፈራሯቸው እንጂ እውነቱን ያውቁታል። አሁን ይሄ ነው እንደ ወንጀል የተቆጠረባቸው። እዩት ወገኖቼ፣ በመናፍቃን አዳራሽ ተገኝተው አለ። የምን ሱቅ ላይ ነው? ሱቅ። Okay። ትውልድ ተነስቷል። ትውልድ ተነስቷል። በስፍራዎች ሁሉ እየተንቀሳቀሱ ወንጌልን የሚሰብኩ የሚመሰክሩ ማለት ነው። ምንድን ነው የእኚህ አባት ጥፋት? አሁን ፊታቸው ጠቁሮ ይህን ያህል እየተቆጡ ያሉት ኦርቶዶክሳውያኑ ለምንድን ነው አሁን በድጋሚ ማለት ነው? በድጋሚ እዛ ቤት ኢየሱስ ክርስቶስን ካነሳ ገፊ ነው ትባላለህ። እውነቱን ልታውቁት ይገባል። ሌላ ካነሳ ችግር የለም። ኢየሱስን ግን ካነሳ ይገፈዋል። ኢየሱስን ከነሳህ ግን ይሰድበዋል። ጳጳስ የማይከበርበት፣ ፓትርያርክ የማይከበርበት፣ ቄሶች የማይከበሩበት፣ ትልልቆች ታናናሾች፣ ኢየሱስ ክርስቶስን የሚናገር ትውልድ የማይከበርበት ማለት ነው። አምልጡ፣ አምልጡ፣ ለምትሰሙ አምልጡ፣ ለምትሰሙ አምልጡ። የምትናገሩ ሰዎች ግርምሽዬ ዘግይታችኋል። እስከገባችሁ ለእናንተ እድል ስጥ የምትሉት ነገር ካለ ማለት ትችላላችሁ። እነ ኤደን ከዛ እነ ፓስተር ዳንኤል ሰላም ይብዛ።
ኤርሚ ሰላም እናንተ ይሁን። እሰማለሁ።
አዎ።
ወገኖች ሰላም ለእናንተ ይሁን። ሊያዬ ወንድሜ ጥቤ፣ ኤዱ፣ ፓስተር ዳጊሻ፣ ፓስተር ወጌ ሁላችሁንም በጌታ ሰላም ሰላም ብያችኋለሁ። በጣም በኢትዮጵያ ከማለዳ ጀምሮ ማለት ነው ጥሩ ጊዜ ነው የነበረን። ብዙ እየተማርን አለን። ጌታ ስሙ ይባረክ። ግን በዚህ ሁሉ የሚሰሙ አትራፊ ይሆናሉ ማለት ነው። አትራፊ ነው የሚሆኑት እና እዛ ቤት ከቪዲዮን በደንብ ልንረዳ እንደቻልን ቅድም በተለይ ኤርሚዬ comment section ኑን ስታነብ አንድ comment ነው እንትን የቀረልኝ ምንድን ነው ስህተታቸውን ደገሙት የሚል ነው። እውነት ለመናገር እዛ ቤት ያው ስለ ኢየሱስ መናገር ስህተት መሆኑን ያየንበት ነው እና የ YouTuber ኡም ዓላማ ያ ነው። ይሄንን ስህተት እንደሆነ በሰዎች አእምሮ ውስጥ ማስረጽ ነው ዓላማው። So ኢየሱስን መስበክ ኢየሱስን መናገር ስህተት ነው እዛ ቤት እና እዛ ቤት ያሉ ሰዎች ልክ የሐዋርያ ስራ ምዕራፍ 4 ላይ እንደተጻፈው ዮሐንስና ጴጥሮስ ላይ እጃቸውን ጫኑባቸው እንደሚል እዛ ቤት ውስጥ ስለ ኢየሱስ የሚናገር ሰው እጅ ይጫንበታል ወገኖች። እጅ ሲጫንበት እንግዲህ ለጸሎት አይደለም፣ ለጸሎት አይደለም እና እጃቸውን ከጫኑባቸው በኋላም ወደ ወህኒ ወረወሯቸው አስገቧቸው ነው የሚለውና እዛ ቤት ውስጥ ስለ ኢየሱስ የሚናገር ሰው እጅ ነው የሚጫንበት፣ blackmail ይደረጋል። So ስለ ክርስቶስ ያንን ዋጋ መክፈል፣ ስለ ክርስቶስ ወንጌል ያንን ዋጋ መክፈል ምንም ባይሆንም እንኳን ሌሎች ደግሞ በዚህ ሐሰት እንዲዋጡ ይህንን እውነት የሆነውን ክርስቶስ የክርስቶስን እውነት እንዳይቀበሉ እንዳያምኑ የሌሎችንም አእምሮ ለማሳወር የሚሰራ ፖለቲካ ነው። So እኛ ደግሞ ይሄንን በእግዚአብሔር ቃል እውነት እናፈርሳለን ማለት ነው። በእግዚአብሔር ቃል እውነት እናፈርሳለን። ይሄ ትክክል አይደለም። አያችሁ ዳጊሻ ቅድም ሊያነሳው እንደሞከረው እኚህ አባት ሊቀ ጳጳሱ የተናገሩት ልጅነት ይቀድማል ነው። በቃ ልጅነት ይቀድማል ነው። ስለዚህ ሰው ደግሞ ልጅነትን የሚያገኘው በልጁ በኢየሱስ ክርስቶስ በማመን ነው እና እዛ ላይ focus እንድታደርጉ ኦርቶዶክሳውያን ወንድሞቻችን ይህንንም ሀሳብ እዚህ ስናንጸባርቅ ሰው በልጁ በኢየሱስ ክርስቶስ በማመን ነው የእግዚአብሔር ልጅ መሆን የሚችለው ብለን አንድ አፋችንን ሞልተን የምንናገረው የእግዚአብሔር ቃል ስለሚል ነው ወገኖች። ስለዚህ የእግዚአብሔርን ልጅነት የምታገኙት ዛሬም በጌታ በኢየሱስ ክርስቶስ በማመን በልጁ በኢየሱስ ክርስቶስ በእግዚአብሔር አብ ልጅ በኢየሱስ ክርስቶስ በማመን የእግዚአብሔር ልጆች መሆን ትችላላችሁ። ከዛ በኋላ ነው ስለ ውርስነት የምናወራው፣ ስለ ቀጣይ ነገር የምናወራው ከዛ በኋላ ነውና ወደዚህኛው ልጅ ወደ መሆን ደግሞ እንጠራቸዋለን ማለት ነው። ኢየሱስ ክርስቶስ የህይወታችሁ ጌታና አዳኝ አድርጋችሁ እንድትቀበሉት እሱን በህይወታችሁ ላይ እንድታነግሱት የፍቅር ጥሪ እናቀርብላችኋለን ማለት ነው። በጣም እወዳችኋለሁኝ። ኤርሚዬ ተባረክ። በተለይ ከዚህ ታች ላይ ሆናችሁ ይህንን አገልግሎት support እያደረጋችሁ ያላችሁ፣ copy link፣ share፣ tap tap እያደረጋችሁ፣ በተለይ copy link share ኡ 120 ገብቷል። Tap tap ኡ ደግሞ 1.3 ገብቷል። በጣም በጣም ብርቱ ስራ እየሰራችሁ እንደሆነ እናውቃለን። ስለዚህ አገልግሎታችሁ ጌታ አብዝቶ ይባርካችሁ። በጣም እንወዳችኋለን። የምትችሉ ቤቱን subscribe አድርጉ። የቲክቶክ ምልክት ያላትን gift መስጠት የምትችሉ ስጡ። Page ኣችንን support እናድርግ። ጌታ በስራ ላይ ነው። ተባረኩ። ጸጋ ይብዛላችሁ።
እሺ ግርምሽ thank you፣ ተባረክ። ኤዲዬ አለሽ? እሺ ኤደን የለችም፣ ተኝታ ሊሆን ይችላል። Okay ፓስተርዬ ዳኒ።
ወይ ኤርሚዬ፣ ወይ ሰላም ናችሁልኝ?
ሰላም ይብዛ፣ ጌታ ይመስገን።
አሜን አሜን። እግዚአብሔር ስም የተባረከ ይሁን። በጣም የሚገርም ነገር ነው። ከማለዳ ጀምሮ በጣም አሁንም ቅድም ወንድሞቼ እንዳሉት ኤርሚዬም እንዳልከው ልጅነትን በተመለከተ የተናገርከው ነገር ትክክለኛው መጽሐፍ ቅዱስ በሚናገረው ነው። ሰላም በማለት ጀምራለሁ። ኤርሚዬ ወዳጄ እንዴት ነህ? በዚህ ያላችሁ ሁላችሁ ዳግዬ በጣም ጠፍተሃል እና ፓስተር ወጋየሁንም ሰላም ላለው በዚህ ያላችሁትንም ቅዱሳን ከታች ያላችሁትን ሁላችሁን ልጅነት አየህ በእነሱ ሰፈርና አስተሳሰብ ቢሆን በሰፈሩት ቁና ይላል የሀገሬ ሰው መሰፈር አይቀርምና ልጁ ይናገር የነበረው የሰነፍ ቋንቋ ነውና አየህ ፈጣሪን ፈጣሪነቱ ላይ ብቻ አባትነቱን እሱ ሰፈር የወሰደበት መንገድ ጥምቀትን አምጥቶ ነው። መጽሐፍ ቅዱሳዊ ማስረጃ እንደተባለው ወደ አደባባይ ቢመጣ የሚመልሰው በሌለው እውነት ነው። ግን እኛ ልጅነትን የተቀበልንበት ልጅነት ደግሞ በመጽሐፍ ቅዱስ የተሰጠበት በጣም ግልጽ የሆነ ነገር አለ። እነዚህ ወንድሞቻችን እህቶቻችን ስለ ልጅነት አይደለም አሜን ያሉት፣ ስለተባረከው ስለ አባታዊ ቃላቸው መጽሐፍ ቅዱስ ገልጠው ስለተናገሩበት እውነት ነው። አሁንም እኛ መጽሐፍ ቅዱስን ገልጠን ስንናገር በየትኛውም እምነት ውስጥ ያላችሁ ሰዎች ልትሰሙን የሚገባው መጽሐፉ የሚናገረው ሕይወት ከሆነ ሕይወትን ትካፈሉ ዘንድ ነው፣ ሌላ አይደለም። በቃ እኛ ልንነግራችሁ የምንፈልገው ይህ ነው። ቅንነትን፣ እሺ ባይነትን፣ ቀና ልብና መንፈስን ከነዚህ ልጆች በእኛ እምነት ውስጥ ሆነው አባታችን ሄደው በተናገሩት ነገር አሜን ብለው የተቀበሉበትን ኤርሚ በጣም በሚገርም ሁኔታ ቅድም አንስቶ እያሳያችሁ የነበረው በቃ እሺ ባይ እሺ ባይ በእሺ መንፈስ ደግፈኝ ይላል እኮ መጽሐፍ ቅዱስ። በእውነት ነው የምላችሁ፣ ጠማማነትን ከኔ አስወግድልኝ ይላል እኮ። ማለት ጠማማ ሲኮን እኮ ሰው መደንገጥ ነው ያለበት፣ ማስወገድ ነው ያለበት ከራሱ። ጥመት እኮ የሚያመጣው against እግዚአብሔርን ከእናንተ ጋር ጠማማ ሆኖ እንዲገለጥ ያደርገዋል። ከጠማማ ጋር ጠማማ ሆናለሁ ስለሚል እና በቅንነት መጽሐፍ ቅዱስ ከፍቶ እኛ አባት እኔ እዛ ቦታ ብኖር ከነዚህ እህትና ወንድሞቼ በላይ አሜን ነበር የምለው። ወራሾች ነን፣ ልጆች ነን። ልጆች ከሆንን ደግሞ ወራሾች ነን የሚል እኮ እውነት እኮ ለእኛ የተሰጠ እኛ አሜን ብቻ አሜን የምንልበት እውነት ነው። በክርስቶስ ኢየሱስ የተወለድ አንተ እንዳልከው ልጅ ላልሆኑ ላልከው እኛ 1000 መጽሐፍ ቅዱሳዊ ማስረጃ ልናመጣልህ እንችላለን። ልጅነታችንን ደግሞ ከቃልና ከጥቅስም በላይ በመወለድ አባባ የሚለው መንፈስ ቅዱስ ራሱ በእኛ ውስጥ ገብቶ መወለዳችንን በመኖር በስትንፋሳዊ ቃላችን በመኖር እውነት ህይወታችን ውስጥ ይሄ መንፈሱ ራሱ አባባ የሚለውን ልክ ልጅ ወላጅን አባቱን አባ ብሎ እንደሚጠራ ለይቶ አውቆ እንደሚጠራ ያን መንፈስ ነው የተካፈልነው። ያ መንፈስ ነው በእኛ ውስጥ በጣም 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 የእግዚአብሔርን አባትነት የመወለድ እውነታችን አንተ ባልከው በሆነ ሰፈር ውስጥ ታስሮ የሚቀመጥ እና የሚገለጥ አይደለም። ምናልባት ገላትያ 3 26 27ን ሊሆን ይችላል። እዚህ ላላችሁ balance እንድታደርጉ ለምሰሙ ሰዎች ለእናንተ ትክክለኛ መጽሐፍ ቅዱሳዊ ሀሳቡን ለማስቀመጥ ነው። ገላትያ 3 26 ላይ ያለውን ሀሳብ ተንተርሶ የተናገረው ነው። እሱ በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ካለ በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ከክርስቶስ ጋር አንድ መጠመቅን እዚህ ጋር የሚያወራው ከክርስቶስ ጋር አንድ ስለመሆን እንጂ ስለመወለድ አይደለም። እዚህ ጋር መጠመቅን የሚያወራው አንድነት ትብብርነትን እንጂ የሚያሳየው እኛም የተጠመቅነው ትብብራችንን አንድነታችንን ነው። የዳነው የእግዚአብሔር ልጆች የሆንነው በእምነት በኩል ነው። አምነን ነው። አምነን ነው። ቅድም ኤርምዬም እንዳለው ዮሐንስ 1 ምዕራፍ 1 ቁጥር 12 ላይም ለተቀበሉት ሁሉ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን እዚህ ጋር እርግጥ አድርጎ ነው ዮሐንስ የተናገረው። ሊያውም አንድ ላይ የምዕራፉ መጀመሪያ ላይ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አይደለም። ለተቀበሉት። ዛሬ እዚህ የሚሰማ ሰው፣ በክርስቶስ ኢየሱስ የሚያምን ሰው፣ የምንነግረውን እውነት አሜን አዎ ያለ ሰው automatically ይወለዳል። እስኪጠመቅ አይጠበቅም። Automatically አምኖ ለተቀበለ አሜን ብሎ ወዲያው ነው መወለድ ያለው፣ ወዲያው ነው የእግዚአብሔር ልጅነትን የሚቀበለው እንጂ የሆነ ስራ ውስጥ አይከትም። የሆነ ስርዓት ውስጥ አይከትም። የሆነ ወግ ውስጥ አይከትም። የእግዚአብሔር ቃል እንደሚነግረን በጣም የቀረበልን፣ እውነቴን ነው የምላችሁ፣ መዳን በጣም ለብዙ ሰዎች ቀሎባቸው፣ ቀሎ ስለቀረበ አይቅለልባችሁ የሚል አባባል በጣም በጣም ቀሎብናል። እና ሃይማኖተኝነት ደግሞ የሚያሳየው ስራ ስራ ስራ፣ የሆነ ስራ፣ ጥምቀትን እንኳን ወደ ስራ ሲያደርጉት መተባበሬን ከሞቱ ጋር ከመነሳቱ ጋር ከክርስቶስ ጋር አንድ እንደመሆንበት ገላትያ ቁልጭ አድርጎ ለይቶ እያሳየን የሆነ ስራ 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 ካልሰራህ ልጅነትንም አታገኝም፣ አትድንም። በቃ የሆነ እኮ በቃ ጫና ነው የሚፈጥሩብን። እግዚአብሔር አንድያ ልጁን የሰጠን ወገኖች እንዲሁ በነፃ ነው። የኔና የእናንተ አንዲትም ጠብታም ነገር ሳይፈልግ እግዚአብሔር ምን ፈለገ? በቃ ይኸው ዮሐንስ አንድ ነገረን። ተቀበለው፣ በቃ ይሄንን እመነው፣ በቃ ይሄንን ይሄ እውነት ነው ተቀበል ነው ያለ እንጂ የሆነ ስርዓታዊ ነገር ውስጥ ገብተህ የምታመጣውን የአንተን activity እግዚአብሔር አይፈልግም። የኔን activity በፍጹም አይፈልግም። እንደ መርገም ጨርቅ ብሎ ጠልቶታል እግዚአብሔር። የሚታደግ አንድ ስለሌለ፣ የሚጸድቅ አንድ ስለሌለ እኮ ነው እግዚአብሔር የገዛ ክንዱን መድኃኒትን አመጣለት ያለን ኢሳያስ። አንድ እንኳን አንድ የለም፣ በቃ የለንም። ለምን አለው ትለናለህ? ከክርስቶስ ቀጥሎ እኔ ለምን ትለናለህ? ከክርስቶስ ቀጥሎ የእኔ እንትን ለምን ትሉን? የለም፣ ያንተ ምንም የለም፣ ምንህንም አይፈልግም። በክርስቶስ ሁሉን ሰርቷል፣ ሁሉን ሰርቶልሻል እህት። ዛሬ ተረታ ተረቶች ጨዋታ፣ ዛሬ መሳደብ የቻላችሁ፣ አንደበት ያላችሁ፣ ማላገጥ የቻላችሁ፣ መቀበል ያልፈለጋችሁ እመኑኝ፣ ይሄ ዘመን ያልቃል። ያልቅና ይመጣባችኋል። አጥፋችሁ የማትመልሱት ዘመን። ጥርስ ማፋጨትም ይባላል። ጥርስ ማፋጨት እኮ ማለት የሆነ የጥርስ መነቅነቅ አይደለም፣ የቁጭት ጥልቅ እኮ ነው የሚጠቅስ፣ የጸጸትን ጥግ ነው የሚናገረው። እንደዚህ ሲሉኝ እኮ አልገባኝም ነበር። የሆነ ኤርሚያስ የሚባል ልጅ በየቀኑ እየመጣ ሲያወራ እኮ በቃ ይመጣባችኋል። ቃላቶች ሁሉ፣ ንግግሩ ሁሉ፣ የሚላችሁ ሁሉ፣ የሚነግራችሁ ሁሉ ይመጣባችኋል። ጸጸት ጥግ ውስጥ ይከታችኋል። እህቴና ወንድሜ ዛሬ እኮ ከጸጸት እንድትድኑ የማዳኑን እውነት ለተቀበሉት፣ በቃ ላምነው ለተቀበሉት፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች። ወዳጄ ሆይ በዚህ የመጣው ጸጋ ይመስለኛል ስምህና ተግባር ያልተገናኝ ጸጋ የሆነውን ጸጋዊ ቃልን መግለጥ ሲገባ ስራን ጨምረ እባክህ በጨለማ ያሉትን አትግፋ፣ ወደ ጨለማው አትግፋ። ራሱ የስምህን ትርጉም እንኳ ቢገባ ለስምህ እውነት ምናልባት ቤተሰቦች በሆነ መረዳት ያወጡልህ ስም እንዳይሆን፣ በሆነ በቃ እግዚአብሔር ለምክንያት ፈልጎ እንዳይሆን ከጸጋ ውጭ ስራን አትስበክ፣ ስራን አታወራ። እኛ ክርስቲያኖች ጥምቀት በጣም ያስፈልጋል ብለን እናምናለን፣ እንጠመቃለን። የምንጠመቀው ግን አምነን ነው። እናምናለን፣ ያመንነውን እንማራለን። የተማርነው ሲገባን ለገባን እውነት እንጠመቃለን። ባንጠመቅስ? ባንጠመቅም የእግዚአብሔር ልጆች ነን። ድንገት ድንገት አሁን እኔ እየተማርኩ እያወቀ ካለ እዚህ ውስጥ አንድ ሰው ድንገት በሆነ ምክንያት ወደ እግዚአብሔር ፊት ቢቀርብ እምነቱ ነው የሚታየው፣ ጥምቀቱ አይደለም። ጥምቀቱ የአቋሙ መገለጫ የህይወቱ ውሳኔን እንጂ የሚያሳየው በፍጹም የእምነቱንና የመዳኑ ምልክት አይደለም። እና አናቀዳድመው እንትን ጥምቀት ስለሚያስፈልግ እምነትን አንጣል፣ አምኖ መቀበልን አንጣል። መጽሐፍ ቅዱስ ደግሞ ደግሞ የሚለን ይህን ነው። ቅድም ያልኳችሁ ሮሜ 8 ማየት ለምትፈልጉ 8 ላይ ታገኙታላችሁ። ከ14 ጀምሮ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ እግዚአብሔር ልጆች ናቸው። አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችን ያ መንፈስ አሁን የሚነግረን ስለ መንፈስ ቅዱስ፣ ስለታተምንበት እውነት፣ ስለዳንበት እውነት፣ እውነት ስለሆነው ብርሃን ከመንፈሳችን ጋር ይመሰክራል። ልጆች ከሆንን እሳቸው ቅድም ያነበቡት ቃሌ ነው። ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረን ደግሞ ወራሾች ነን። የት ጋ ነው ጥምቀት እዚህ ጋ ያለው? እሳቸው እንኳን ቅድም ለልጆቹ የእግዚአብሔርን ቃል በግዕዝም ወደ አማርኛም ተርጉሞ የተናገሩት እውነት ይሄ ነው። ስለዚህ እኛ አንተ ባመንክበት እምነት፣ አንተ በምትፈልገው እውነት ሰዎችን ወደ ጨለማ አትክተታቸው። እና በዚህ ያላችሁ ቅዱሳን ስለ እናንተ ብቻ ወንጌል እናውራ። ስለምትሰማን አንዲት ነፍስ ለመጮህ
ገበሬ አባቶች
አንድ ሰው ስለ አንድ ሰው ምናልባት ኤርሚዬ እንትኑ እያስቸገረህ እንዳይሆን በዚህ ያላችሁ tap tap ን በማድረግ እንደገና እንትን በማድረግ ተባበሩት። ምናልባት ኤርሚዬ ለአንተ እንትን ልበልልህ አስቸግሮ እንዳይሆን እንትን ያለብህ።
ማነው? ቀጥል ፓስተር፣ ችግር የለውም።
እሺ፣ አስቸግሮ እንዳይሆን ብዬ ነው ያ።
ይሰማል።
ስለዚህ በዚህ ላለች አንዲት ነፍስ ነው የምናወራው። እኛ አንድ ሰው ከዳነ ሰማይ ታውቃላችሁ፣ ስለ አንድ ሰው ውሳኔ በእልልታ ይሞላል ይላል፣ በደስታ ይሞላል። የዛሬ ድካም፣ የዛሬ እንትን፣ የዛሬ
እና ተጠቀሙባቸው።
ንግግራችን በሙሉ አንድ ሰው ካዳነልን እኛ ትርፋማ ነን። እና ወገኖች በፍጹም የህይወት ጉዳይ ነው፣ የህይወት ጉዳይ ነው። እንደዚህ ያለው platform ን እየተጠቀምን የማናወራበት ጊዜ ይመጣል። ክርስቶስ ይመጣል፣ በፍርድ ይመጣል፣ ለፍርድ ይመጣል። የእሱ የሆኑትን ሊወስድ ይመጣል፣ ይመጣል። ዛሬ እርግጠኛ ባልሆናችሁበት እውነት እየተጠባበቃችሁ ላላችሁ፣ የመዳን ነገር እርግጠኛ ያልሆናችሁ፣ መዳናችሁ እርግጠኛ ያልሆነ፣ ከየትኛውም ሰዋዊ አስተሳሰብ፣ ሰዋዊ ተረታ ተረት ውጡና ስለ ወንጌሉ እውነት እንንገራችሁ። መዳን በክርስቶስ ኢየሱስ በማመን ነው። ሌላ መዳኛ በኩል የለም። በእምነት ነው። በእምነት ነው ወገኖች፣ በእምነት ብቻ ነው ወደ እግዚአብሔር መንግስት የሚገባው። እህቴ ሆይ እየተጋፋሽ፣ እየለመንሽ፣ እየተናጠቅሽ መንገድ አሳዩኝ፣ በቃ አሳዩኝ እያልሽ መለመን ያለብሽ ይህንን የእውነት መንገድ ነው። ስለዚህ ክርስቶስ ሲጠራ የማይወዱበት ሰፈር አትሁኑ። ክርስቶስ ሲባል ደስ የማይላቸው ሰፈር አትሁኑ፣ አትቀበሉ። ክርስቶስ ክርስቶስ አልሽ ምንድን ነው ላሉሽ፣ አዎ ክርስቶስ የሕይወቴ መድኃኒት የመዳኔ እውነት ነው በይ። እህቴ ሆይ ዛሬ እኛ ጋም ይሰበኳል ይሏችኋል፣ ግን አይሰብኳችሁም። እኛ ጋም ይወራል ይሏችኋል፣ አያወሯችሁም። ሲወራም ደስ አይላቸውም፣ ይነቅፏችኋል። አንቺ ክርስቶስ ክርስቶስ ማለት ጌታ ጌታ ማለት አበዛሽ ብለው እንደ ኃጢአተኛ ወንጀለኛ እንደ ተሳሳተ ይነግሩሻል። ተሳሳች ክርስቶስ ብለሽ ተሳሳች። ለእነሱ ስህተት ቢሆን ለአንቺ ግን ሕይወትና እውነት ሆኖ ይገለጥልሻል። እውነትና ሕይወት ሆኖ ይገለጥልሃል። ዛሬ የምናወራችሁ የዘላለም ሕይወት ጉዳያችሁን ነውና ሰዎች ፊታቸው ቢጠቁር፣ ሰዎች ቢቆጡ ቢቆጡ ይሻላችኋል። እየተቆጧችሁ መንግስተ ሰማይ መግባት ይሻላችኋል። እየተቆጡ ሲኦል ሊከቷችሁ ነው። እየተቆጡ ከእግዚአብሔር ዓለም ሊያወጧችሁ ነው። እየተቆጡ ፍርድን በላያችሁ ሊያኖሩላችሁ ነው። ኃጢአታችሁን ይቅር ሊል የሚችል፣ ኃጢአት ሁሉ ሊያነጻ የሚችል አንድ አለ። እሱም ኢየሱስ ክርስቶስ ይባላል። ይኸው ነው። መጽሐፉን ያነበቡ አባታችን አንድ ቀን እውነት ይሄ ነው ብለው በተናገሩ ጊዜ ያ ሁሉ ዱላ ተነሳ፣ ያ ሁሉ ነገር ተነሳ። እውነት የማይወደድ፣ እውነት ሲነገር የሚያማቸው፣ መጽሐፋቸው የራሳቸው መጽሐፍ ውስጥ የሚያወራውን መስበክና መናገር ካልቻሉ አላመኑበትም ማለት ነው። ከተቃወሙት አያምኑበትም ማለት ነው። ከኛ ወገን አይደሉም ነው የሚለው መጽሐፍ ቅዱስ። የማይቃወመን ግን ከኛ ወገን ነው። መጽሐፉ ስላለው እኛ ጋም አለ ስላሉ ብቻ ሊድኑበት ሊያምኑበት አይችሉም። ያለውን እውነት ለሰው ገልጠው ሊናገሩ፣ እሱኑ ብቻ ሊያስተምሩ፣ እሱኑ ብቻ ሊናገሩ ይገባል። እኚህ አባት ገና እግዚአብሔር ከዚህ በላይ የተረዱትን ነገር እየገለጡ እየገለጡ እንዲሄዱ እንጸልይላቸዋለን። የሚናገሩት እውነት ስለሆነ ያ እውነት ፈንቅሎ እንዲወጣ የሆንክ አንደበት ስለተሰጠኝ፣ አንደበት ስለተሰጠን፣ መናገር ስለቻልኩ፣ ፍቃድ የሚባል ስለተሰራልኝ ዛሬ አፌን የምከፍትበት ሰፈር ለሰይጣን ገባሮች ሆነናል። የሰይጣን ባሪያዎች ሆነናል። የህይወት ጌታን ነው የምናወራችሁ ወንድሞች እህቶች። በጣም እኮ ስለምንወዳችሁ እንደኛ እኮ የሚወዳችሁ የለም። እውነቴን ነው የምላችሁ። አዎ በዚህ ውስጥ የምትሰሙን እንዳላችሁ እናውቃለን። የህግ መምህራን የሆናችሁ፣ አስተማሪዎች የሆናችሁ፣ ሃይማኖትን ይዛችሁ እየተከተላችሁ ያላችሁ፣ ስለ ሃይማኖታችሁ ግን የምትሟገቱ ወይም እንጀራ ምግብ የሆናችሁ፣ ምን እበላለሁ ምን እጠጣለሁ ይህን ብተው የምትሉ ገብቷችሁ ስለምንወዳችሁ ነው ይህን የምንመሰክርላችሁ። ጌታም ስለሚወዳችሁ ነው። እኔም አይደለሁም ማወራችሁ፣ እግዚአብሔር በእኔ ውስጥ ተናግሯችሁ እያወራችሁ እንዳለ ነው ማቀው። በኤርሚ ውስጥ እያወራችሁ ነው። በዳጊ ውስጥ እያወራችሁ ነው። በዚህ ባሉ ወንድሞቼ በመሪ ጌታ እያወራችሁ ነው። በሁሉ ሰው እያወራችሁ ነው። ጌታ ይፈልጋችኋል። እኛ ራሱ በዚህ ምድር የመኖራችን ምስጢር ለእናንተ ይህን ወንጌል እናደርስላችሁ፣ እንነግራችሁ፣ ወደ ህይወት ብርሃን ትመጡ ዘንድ እግዚአብሔር ብርሃንን ያበራል። ጸሎታችን ሁሉ እኮ ምልጃዎቻችንን ብትሰሙ የእናንተን ስም ይዘን እናንተን ይዘን ነው ምንማልደው።
እግዚአብሔር ሆይ አስባቸው፣ በጨለማ ያሉትን ታደጋቸው። እግዚአብሔር ሆይ ብርሃንህ ይብራላቸው። ስለ እናንተ ግድ ይለናል ስለሚለንም ነው ዛሬ ፍጥጥ ብለን ድፍር ብለን የምንቆመው፣ ዛሬ ጨከን ብለን የምናወራችሁ፣ የምንጋፈጣችሁ፣ የምናወራችሁ፣ የምንሞግታችሁ ስለምንወዳችሁ እንወዳችኋለን። እንድትድኑ እንፈልጋለን። እንድታመልጡ እንፈልጋለን። ከሃይማኖት እስር እንድትፈቱ እንፈልጋለን። እንድታመልጡልን እንፈልጋለን። እና እግዚአብሔር ይረዳችኋል። እግዚአብሔር አባታችን አብዝቶ አብዝቶ ይባርካቸው። ከዚህ በላይ እግዚአብሔር በአንደበታቸው ይናገር። ከዚህ በላይ ከአንደበታቸው የወንጌልን እውነት እንስማ። ከተያዙበት ከየትኛውም ነገር ጥሶ መውጣት ይሆንላቸው። እግዚአብሔር ሞገስ ይሆናቸው፣ በሞገሱ ይከልላቸው፣ አንደበታቸውን ይቀባ፣ ብዙዎችን ያድን። በእውነት ቅዱሳን ቤት ገብተው ባርከዋል። መልሶ በረከት ያገኛቸው። እግዚአብሔር ይርዳቸው። የእግዚአብሔር ጸጋ በላያቸው ላይ ይምጣ። የእግዚአብሔር ክብር ያገኛቸው። እግዚአብሔር የትውልድ አባት አድርጎ ትውልድን ማስመለጫ ዕቃ አድርጎ ያስነሳቸው። እግዚአብሔር ይጠቀምባቸው። እግዚአብሔርን ማገልገል ይሆንላቸው። የእግዚአብሔር የሆነውን የእግዚአብሔርን ሐሳብ እሳቸውን ብቻ አይደለም፣ እንደሳቸው ያሉ እውነት ብርሃን የገባቸው ግን በተለያየ ነገር ታጥረው ያሉ የእግዚአብሔር ኃይል ያገኛቸው፣ ግድባቸውን ጥሰው መውጣት፣ አጥራቸውን አልፈው መሄድ፣ እግዚአብሔር ማገልገል ይሁንላቸው። በዚህ ያላችሁ እግዚአብሔር ይባርካችሁ። በእውነት ይህን ቃል የምትሰሙ የእግዚአብሔር ብርሃን ይድረስላችሁ። እግዚአብሔር ከእናንተ ጋር ይሁን፣ ፊቱን የሚያብራላችሁ። እስቲ እንትን ኦርቶዶክሶች አሜን በሉኝ። አሜን አትሉም ቅድም ብሏል። አሁን ፓስተር ቢል አትሉም ብሎ ነበር ኤርሚ። እስቲ እውነት ከሆነ አሜን ብላችሁ እናያችሁ። እግዚአብሔር ይባርካችሁ። ወዳችኋለሁ። ተባረኩ።
እሺ ፓስተር ተባረክ፣ ጸጋ ይብዛልህ። Thank you። እውነቱ እንግዲህ ይሄ ነው ለሚሰማ ትውልድ። By the way እዛ የሚጮሁ አባቶች አሉ፣ በውስጥ የሚጮህ ምዕመን አለ። በምንም መልኩ የማንጠራጠረው ህዝባችን እግዚአብሔር አምላክ ወንጌልን የሚሰማበትን already ጀምሮታል። Already ጀምሮታል። የወንጌል አማኞች ወንድሞች እናቶች ጸልዩ፣ እንደገና ለወንጌል አገልግሎት ተዘጋጁ። የሚመጣውን ህዝብ፣ ወደ እግዚአብሔር መንግስት የሚመጣውን ህዝብ ለማስተማር በጌታ ቤት እንደቆየ፣ በጌታ ቤት እንደቀደመ፣ በእግዚአብሔር መንግስት ውስጥ እንደቀደመ ተዘጋጁ። ሕያው ጌታ እግዚአብሔር ምስክር፣ የህዝብ ጎርፍ ነው የሚወጣው። ትውልዱ ተጠምቷል። እውነትን ተጠምቷል። እውነትን ተጠምቷል። ተዘጋጁ። በቤታችሁ አንብቡ፣ ጻፉ። ለአገልግሎት ራሳችሁን አዘጋጁ። እግዚአብሔር የሰጣችሁን ጸጋ አትጣሉ። ወንድሞች እናቶች አትጣሉ። ቀልድ የምናወራ እንዳይመስላችሁ። ከዚህ በኋላ ግፊቱ ሲበዛ ጳጳሳት ሁሉ ናቸው የሚወጡት። Okay፣